እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
እንደተለመደ ሁሉ ዛሬም እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን ደግሞ በባለፈው የእህል ውሃ ፕሮግራማችን ላይ ቀርበው የነበሩት የትምህርትና ስልጠና ባለሙያው አቶ ወርቅነህ ንጉሴ ናቸው። ዛሬም ክፍል 3ን ይዘንላችሁ ቀርበናል። ከእሳቸው ጋር ነው ቆይታ የምናደርገው። እንዴት ውላችኋል?
ሰላም ነች ትንሳ። ያው ዛሬ የመጨረሻውን እና መዝጊያውን ፕሮግራም ነው ከአቶ ወርቅነህ ጋር እንትን እናደርገው። እንግዲህ ሁለት ፕሮግራሞች ተሰርተዋል እና እንደው ለማስታወስ ያህል ስንገባ የመግቢያችን የነበረውን በጥቂቱ ላስታውስና ከዛ በኋላ ደግሞ ትዝታ ሁለቱም በተለይ ደግሞ ካለፈው ፕሮግራም ላይ ቀንጨብ አድርገሽ አዘጋጅተሽዋል እና እሱን ታቀርቢላቸዋለሽ። እንግዲህ እንግዳችን አቶ ወርቅነህ ንጉሴ በቀድሞ አጠራር አርሲ ክፍለ ሀገር አርባ ጉጉ አውራጃ ጀሌ ወረዳ ንቦ ቀበሌ ገበሬ ማህበር በግብርና ሙያ ከሚተዳደሩ ቤተሰቦች ለቤተሰባቸው ስድስተኛ ልጅ ሆኖ በ1964 ነው የተወለዱት። በቀድሞ በነበረው የደርግ መንግስት ለጎልማሶች ማንበብና መጻፍ ለማስቻል ይሰጥ የነበረውን የመሰረተ ትምህርት ከወላጆቻቸው ጋር አብሮ በመሄድና መሬት ላይ ተቀምጦ በመማር ትምህርትን ሀሁ አንድ ብሎ የጀመሩት አቶ ወርቅነህ በአሁኑ ሰዓት እንግዲህ የትምህርትና ጨርሽልኛል የስልጠና ባለሙያ በመሆን በማገልገል ላይ ነው እየተገኙ ያሉት። ከዛ በኋላ ትምህርታቸውን እንግዲህ እሳቸውም የመጀመሪያ ትምህርታቸውን በጮሌ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን አዳማ ለአዳማ ቅርብ ርቀት ላይ ከሚገኘው ስሬ ሁለተኛ ደረጃ፣ ስሬ እንደውም እኮ ባለፈው ስትናገረን ወርቅነህን ብቻ አይደለም እነ እከሌ እነ እከሌም እኮ የስሬ ውጤቶች ናቸው ብለህን ነበርና ለቃል ግድፈቴ እንግዲህ ይቅርታ ጠይቃለሁኝ። ከዛ በመቀጠል እንግዲህ ከ advance diploma እስከ ማስተርስ የደረሰ ትምህርታቸውን ከባህር ዳር፣ ይቅርታ፣ ከአዳማ ተነስቶ በባህር ዳር በኩል አልፎ አዲስ አበባ ዩኒቨርሲቲ ላይ አጠናቀዋል። በአሁኑ ሰዓት ደግሞ እንግዲህ በኤስኦኤስ የህጻናት መንደር በኢትዮጵያ የሄርማን ግማይነር ቢዝነስ ኢንተርፕራይዝ ዋና ስራ አስኪያጅ እና ባለትዳር ሲሆኑ እንደዚሁም ደግሞ የአራት ልጆች አባት ናቸው። በኋላ እንደመለስ ብለን ደግሞ እንግዲህ ይሄና 2 አመት እንግዲህ ይቅርታ ሁለት ፕሮግራሞችን ከኛ ጋር ቆይተው ዛሬ ማገባደጃውን ሶስተኛ ፕሮግራማቸውን አብረን ቆይታ እያደረጉ ያሉትን አቶ ወርቅነህን ደግሞ የትዳር ህይወታቸው ምንድን ነው፣ ምን ይመስላል የሚለውን ደግሞ እሳቸውን ብቻ ሳይሆን እንግዲህ ከተቻለ ባለቤታቸውንም ጭምር በስልክ በማስገባት እንግዲህ ቆይታ የምናደርግ ይሆናል። መልካም ቆይታ ይሁንላችሁ። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ላይ ነው። መልካም ቆይታ ይሆንላችሁ።
እንግዲህ የእኛ አባቶች ወይም ተኛ ቀደም ያሉ ወንድሞቻችን አባት የሚሆኑት ቢያንስም ቢበዛም የጣሊያንን ወረራ አይተዋል። እኛም ማንረዳው ደግሞ የአባቶቻችን ጣሊያን ያደረሰባቸውን የስነ ልቦና ችግር በእነሱ ልክ አንረዳውም። እኔ በ15 አመቱ ነው ጣሊያን ወረራ የተከሰተ ያንን ሁሉ ስደት አባታችን ያየው ብዬ ስነግርህ እናቱ ላይ አውሮፕላን ላያቸው ላይ ሲያልፍ ጭነት ስንቅ የጫነች በቅሏቸው ተመታ ስትሞት እዛው እያየ ነበርና ብዙ አጠገባቸው በቦምብ ተመተው ሲጣልባቸው የነበሩ ሰዎች የሚታወቁ አርበኞች ደጃች በእደ ገብረ ማርያም ምናምን የሚባሉ፣ ለምሳሌ ደጃች በእደ ገብሬ የሚባሉ ብዙ ጊዜ father ያነሳ በአካል የሚያውቃቸዋል እና የሚያዘምቱ ሰዎች ነበሩ። እና እነዛ ሰዎች ያንን አይተው በህይወት የተረፉት ግን እኛም ማናቀው ሰለባ ናቸው የዛ የችግሩ ማለት ነው። ሰለባ ሆነው ስነ ልቦናቸውን የሚያክሙበት ነገር የለም። ስለዚህ ባገኙበት አካባቢ ሰላም በሆነ ጊዜ ሰፍረው መብላትና መጠጣት ትውልድን ማስቀጠል ነው ውስጣቸው የነበረው እና ሰላሙን በጣም ይፈልጉት ነበረ። እነሱ የወለዷቸው ልጆች ግን እነዚህ ሰዎች ኑሯችን፣ ቤታችን ሰላም ብለው በቃ በጣም ደስ ብሏቸው በሚኖሩበት ሰዓት ውስጥ ያው ኑሯቸው ላይ ነው ትኩረት የሚያደርጉት። የሆነ ቅጽበት አለች ይመስለኛል በኢትዮጵያ ውስጥ ለመብላት ለመጠጣት ያህል ምንም አይነት ችግር የሌለበት ጊዜ ማለት ነው። ትርፍ ምርት የሚመረትበት ጊዜ፣ ሰዎች ተረጋግተው ኑሯቸውን ብቻ የሚኖሩባት ጊዜ የሆነ ጊዜ ነበረች። ያቺ ብልጭታ ለነዚህ አሁን ላልካቸው የትውልድ ትውልዶች እንዳያስቡ በቃ የደላቸው እንዲመስሉ እነሱ ችግሩን አላዩትም። ወላጆቻቸው ደግሞ ችግሩን ከማየት የተነሳ በቃ ኑሯቸው ላይ ትኩረት አድርገዋል። በዛ ላይ ደግሞ የእውቀት ጭላንጭልም ብቅ እያለ የነበረበት ጊዜ ሌላ አይነት ምንም አይነት አስተሳሰብ የሌለበት ይሄ የፖለቲካው የመጣው ፖለቲካ በአጠቃላይ እንዳለ እውነት ነው ብለው ተቀብለው የሚኖሩበት፣ ለሱ ብቻ ራሳቸውን ያሰለፉበትና ያዘጋጁበት፣ ከዛም ደግሞ ራሳቸው መስዋዕት ያደረጉበትን ሁኔታ ነው። በዛ ውስጥ ነው ሌላ አማራጭ የኑሮ የምን ውድድርም በዛ ሰዓት ትንሽ ከተማ ውስጥ ካሉ ሰዎች በስተቀረ የአብዛኛው ሰው ህይወት ተመሳሳይ ነው። ከትምህርት ቤት ጀምሮ ትንሽም ብሆን አለቃ የመሆን፣ ባህር ዳር የተማሪዎች አመጽ መሪ፣ ናዝሬት የተማሪዎች ህብረት መስራች፣ በቃ መተዳደሪያ ደንቡ ምኑ ምኑን ሳይቀር የተማሪዎች ህብረት ፕሬዚደንት ነበርኩኝ። ናዝሬት የመጀመሪያው ማለት ነው፣ የኮሌጅ የዩኒቨርሲቲው የመጀመሪያው ሶስተኛ batch ነን። የመጀመሪያውን ከኛ በፊት የሞክረው እንትን አላለላቸውም። እኔ መተዳደሪያ ደንቡን ምኑ ምኑ ቀርጸን እኔ ፕሬዚደንት ሆንኩኝ። በቃ በጣም ጥሩ በጣም ዝነኞች ነበርን። ያ ተከትሎ ግን እዛው ያለው አስተዳደር ጋር ትንሽ ሟገት ስለነበረ በኋላ የትምህርት ውጤት የተከለከለ እንዳይሰጥ ዲፕሎማዬ። እንግዲህ ያው የድሮንም የተማርከውንም የራስህን የንባብ ውጤት ተደርጎ ከዛ ሁሉ ውስጥ አሁን እኔ የተማርኩትም የሰለጠንኩትም ሳይሆን በይበልጥ እንትን የሚያሳድርብኝ ከህጻናትና ከሰው ጋር መማር፣ ከሰው መማር ጋር፣ ከሰው እድገት ጋር፣ በተለይ ከህጻናት እድገት ጋር እዛ አካባቢ ላይ ነው እንትኔ በይበልጥ ደግሞ እንትኔን ያዳበርኩት ብዬ የማስበው ሁልጊዜም ጊዜን የሚወስድብኝ ብዙ ጊዜን የማጠፋው በማንበብ neuroscience ነውና እሱ ጋር መላቀቅ አልቻልኩም። ያው ረጅም ጊዜ ሆኖኛል እሱን ከጀመርኩ። በዛ ስልጠና በዛ ዙሪያ እሰጣለሁ። ትምህርት ላይ አጠቃላይ ሰው ምን መሆን አለበት በሚለው ጉዳይ ላይ እንዴት እንደምጠቀምበት እሱን እንትን ያደረግኩ ነው። መጽሐፉም በአብዛኛው neuro based የሆነ።
አዎ፣ ምንድነው ከዚህ በፊትም እንግዲህ በአንድ interview ላይ ተገናኝተን ነበር እና የ neuroscience ላይ በፍቅር እንደወደቅበት እዛኛው interview ላይም በአንድ ወቅት ላይ አይቼ ነበር እና እንግዲህ ያ ብዙ ጊዜ ቆይቷል። ከዛ በኋላ ደግሞ ብዙ ነገሮችን እንግዲህ specialize አድርጋቸዋል። ስላደረግካቸውም ደግሞ በመጽሐፍ ይዘህልን እየመጣህ ነው ብዬ አስባለሁኝ እና እሱንና እንግዲህ የወርቅነህን የትዳር የልጆቹን አስተዳደግ ሁኔታዎችን ደግሞ በሚቀጥለው ፕሮግራማችን ሮብ ዕለት በአራዳ ኤፍኤም 95.1 እህል ውሃ ፕሮግራማችን ላይ ልክ በተመሳሳይ ሰዓት ይጠብቁን አይደለ?
አዎ፣ በተመሳሳይ ሰዓት ከ8 እስከ 10።
ከ8 እስከ 10 እና የመጨረሻ መቋጫው እጅግ በጣም አጓጊ፣ በተለይ በተለይ ወላጆች ለልጆቻችሁ በፍጹም በፍጹም miss ልታደርጉት የማይገባ ፕሮግራም ነው። እሺ አድማጮቻችን ተመልሰን መጥተናል። እንደምን አለህ ወርቅነህ?
እግዚአብሔር ይመስገን።
ሰላም ነህ? እንኳን ሰላም መጣ ብያለሁኝ።
እንኳን ደህና ጠበቃችሁ።
አሁን እንግዲህ ለአድማጮቻችን ቃል በገባነው መሰረት እንግዲህ ሁለት መሰረታዊ የሆነ ነገሮችን ዛሬ እንነጋገራለን። አንደኛው እንግዲህ የወርቅነህን የትዳር ህይወትና እንደዚሁም የልጆች አስተዳደጉን፣ ከዛ በተጨማሪ እንግዲህ ይሄኛውም ነገር ተካቶበት እንደ ልምድ አብሮ ይዞ መጥቷል ብለን የምናስበውን ደግሞ ከዚህ ከ neuroscience ጋር በተገናኘ እየጻፍክ ያለውን ወደ መገባደጃ የደረሰው መጽሐፍን ስለሱ እንነጋገራለን እና እስኪ መጀመሪያ ወደ ትዳር ህይወትህ እንግባና የወርቅነህ የትዳር ህይወቱ የት፣ እንዴት፣ በምን አይነት መልኩ ተጠነሰሰ? ከሱ እንነሳ።
እሺ፣ አመሰግናለሁ። የኔ የትዳር ህይወት ያው ወደ ትዳር ለመግባት ትንሽ ዘግይቼ ነው የገባሁት። 36 37 ዓመት አካባቢ ላይ ነው ያገባሁት እና እንደዛ የሆነበት ምክንያት ያው የራሱ እንትን አለ እንዳልኩህ በትምህርቱ በመጀመሪያው ዙር ባለመሳካቱ ምክንያት እሱን ለማካካስ የባከነ ጊዜ አለ። እንደገና ነው ገብቼ የተማርኩት እንዳየኸው። ሁለተኛ ደግሞ በውስጤ ለረጅም ጊዜ ስማርም ስኖርም የእነዚህን ውለታ መክፈል አለብኝ ብዬ የማስበው የቅርብ የቤተሰብም ሆነ የቅርብ ሰዎች እኔን ሲያግዙኝ የነበሩ በትምህርቴ ጋር በእኔ ህይወት ውስጥ ሁሉ በበጎ ጣልቃ ሲገቡ የነበሩ ሰዎች ሁሉ ውለታ መመለስ አለብኝ የሚል በቃ ምንም ቀን ከሌሊት የማይለየኝ ሀሳብ ስለነበረ ምንም ሳላደርግ ስግብግብነት ይሰማኛል። የራሴን ትምህርት ብቻ ብከታተልና መማር እፈልጋለሁ። በሌላ በኩል ደግሞ እዛ ጋር ያልተከፈለ ውለታ አለና ከዛ ጋር ተያይዞ የሆነ ሰርቼ ይችን እንዲህ አድርጌ እዚህ ላይ አድርሼ እያልኩ ዘገየሁ። ስለዚህ አንዳንዶቹን የልጆቻቸውን እንትን በማለት፣ በማስተማር፣ በማገዝ፣ ባሉበት በኑሯቸው ላይ በሆነው አጋጣሚዎች ላይ በምችለው አቅም በማገዝ በዛ ሁኔታ ነው ያሳለፍኩትና ለዚህም ደግሞ የረዳኝ ዘንድ ቶሎ ብዬ ወደ ቢዝነስ፣ ወደ የራሴ ቢዝነስ እንዲኖረኝ ነበረ። በሁለተኛው አመት እንደ ስራ እንደጀመርኩ እንትን ያልኩት። እዚህ አዲስ አበባ ውስጥ ራሱ በጣም የሚታወቅ፣ ምናልባትም ቀደም ብለው መንጃ ፈቃድ የወሰዱ የእኛን ትምህርት ቤት የማያውቁ የሉም። ዌቭ የአሽከርካሪዎች ማሰልጠኛ የሚባል ስቴዲየም አካባቢ ነበረ። የሚሰሙ ሰዎች እንግዲህ በዛ ሊያስታውሱ ይችላሉ። ሻሸመኔ ደግሞ የቴክኒክና ሙያ ማሰልጠኛ ኮሌጅም እንደዚሁ ከፍተን ነበረ። እንደዛ አይነት እንትኖች አሳልፈናል። ግን ሁለቱም አንደኛው በ PLC ነው፣ አንደኛው ዝም ብሎ በ partnership አይነት ነገር ነው። ሁለቱም የተወሰነ እንደሄዱ በማህበሩ አባላት ባለመስማማት እኔ ቀድሜ ወጣሁ። ያንን እንትኑ ስላልፈለግኩ የራሴን ህይወት ሀ ብዬ መጀመር ተገደድኩ። እንዲህ እንዲህ እያለ ብቻ ጊዜው ገፋና የማግባት እንትኑ ዘገየ። ከዛ በኋላ ግን እናቴ እዚህ አዲስ አበባ መጣች። ለሰዎች ነገረች። አያገባም ሳየውና ምከሩት ብላ ሄደች። እነሱም እንትን አሉ። ያው በቃ ልቤን ብቻ የተወሰነ ወደ ትዳር የመመለስ ሀሳብ እንትን ሲል በአጋጣሚ ኮሜርስ በወቅቱ ውስጥ ትማር የነበረች ልጅ ነበረች። የአንድ አካባቢ ልጆች ነን። ቤተሰቦቿን አውቃቸዋለሁ፣ እሷን በደንብ አላውቃትም። ቤተሰቦቻቸው ጋር በጣም ነው የምንተዋወቀው። በሆነ አጋጣሚ ያው ከመላመድ ጋር ተያይዞ በቃ እህቴ ነበረች አብራኝ፣ ለምን እሷን አታገባም የሚል ያላሰብኩትን ወደዛ አይነት እንዳስብ አደረገችኝ።
ማለት እሷ የእህትህ ጓደኛ ነበረች?
አይደለችም። እንግዲህ ያው
አላቃትም ነበር ስላልክ።
እሷ ትንሽ ስለነበረች እኛ ከዛ ስንወጣ ስምንተኛ ክፍል ጨርሰን ስንወጣ ህፃን ነች እንጂ እኔ በትልቅነቷ አላቃትም። ረጅም ጊዜ እኔ እዛ ከሄድኩኝም ያው ብሄድም የመገናኘት እድሉ የለም እና ከእነሱ ቤተሰቦችም ጋር ቢሆን ግን አጎቷ ጓደኛዬ ነበረ። እሱ አንድ የእሷን ታናሽ እህት የሆነ እዚህ አዲስ አበባ ውስጥ የሆነ ትምህርት ቤት እንዳስገባ እንትን አለች፣ ጠየቀኝ፣ አስገባው። ከዛ ሁለቱ ሆነው ይመጣሉ ማለት ነው ቤት። በቃ ያው እንደ ዘመድ እንደ በጣም የቅርብ ሰው ሆኖ የመታየት ያ ነው ወደ እንትን የተቀየረው፣ ወደ ትዳር የተቀየረው። ከዛ በኋላ እሱን እንደጨረሰች ትታው ወጣች ኮሜርስን። አልተጋባንም በዚህ ሰዓት። እንደገና ሌላ የጤና ትምህርት የ nursing ትምህርት ጀመረች። እሱን በዲግሪ አጠናቀቀች፣ በዲፕሎማ መጀመሪያ። ከዛ በኋላ እንደዚሁ ደግሞ ተጋባን። በዚህ መሀል ላይ ሳትጨርስ graduate ሳታረግ ተጋባን። በአመቱ ልጅ መጣ። የመጀመሪያዋ ልጅ ተወለደች። ከዛ በኋላ ደግሞ አሁንም መማር አላቆመችም፣ በዲግሪ ቀጠለች።
አሁን ከዛ በፊት ምናልባት እንደው ትንሽ ብናወራ በጓደኝነት የቆያችሁበትን ጊዜ፣ ምክንያቱም የአንድ አካባቢ ልጆች ነበራችሁ። አቀራረብህ እንደ ዘመድ እንደ ቤተሰብ ነው። ያው ብዙ ጊዜ እንግዲህ አንድ አካባቢ ላይ ያለን ሰዎች በሆነ አጋጣሚ ተነስተን ወደ ሌላ ቦታ ላይ ስንሄድ ቀደም በነበረ ሁኔታ እንግዲህ ዝም ተብለን ተገፋፍተን እንሄድ የነበሩ ሰዎች ሌላ ቦታ ላይ ስንመጣ ስንገናኝ ይሄ በጣም ጥብቀቱ ምናምን ነገር ይኖራል እና እንግዲህ ከዚህ ነው ወደ ፍቅር ግንኙነት የሄዱና የሄደበትን መንገድ፣ ጥያቄው እንዴት ተነሳ፣ እነዚህ ነገሮችን እስቲ ያውቃል።
እንዲህ ነው የሆነው። እህቴ ከወንድሜ ጋር እና ሌሎች የዘመድ ልጆች ሁሉ የሚማሩ፣ ግማሹ መቀሌ ዩኒቨርሲቲ፣ ዲላ፣ እንደዚህ የተለያየ ቦታ የሚማሩ ልጆች ይመጣሉ ክረምት እኛ ጋር ማለት ነው። እኔ ከእህቴ ጋር ነው። አንደኛ ወንድሜ already graduate አድርጎ ከቤቱ ወጥቷል። ለብቻው ነው መኖርም የጀመረው። ከእህቴ ጋር ግን እሷ እኔ ጋር ነች። እሷም ትንሽ ትንሽ ስራ ትሰራለች። እሷ አገባች። አዎ። እና ልክ እሷ ስታገባ ሁሉም ነገር በቃ እንትና ዞረብኝ፣ ማለት መኖር አቃተኝ። የእውነቱን ለመናገር እኔ ማንም አያውቅም። Almost በቃ ወደ 6 ወር daily አለቅስ ነበረ። ማለት እሷ እኔ እንጃ በጣም በጣም የተለየ እንትን ነበረን እና ተንከባካቢ ነች። አሁን አሜሪካ ነው የምትኖረው፣ አግብታ በዛው እንትን ብላለች። እና እሷን ሳጣ ነገሩ ቤት ውስጥ ስትገባ ባዶ ነው የሚጠብቅ። ከዜሮ ነው የምትጀምረው። ምግብ የለም፣ የሚንከባከብ የለም፣ የሚያስብ የለም፣ ስሜትህን የሚረዳና የሚጠይቅህ የለም። ይሄ ሁሉ gap ሲፈጠር የእሷ መልስ መጥራት ነበረብኝ። ያከራዩን ሰዎች ቤት ጠየቅኳቸውና በጣም ጥሩ ሰዎች ነበሩ መካኒሳ አካባቢ።
እንድደግስ እዛ እነሱ ቤት እንትን ተደረገ። አገዙኝ። መልስ ጠራኋት። ስጠራት ለምን እሷን አጠራትም ተባልኩኝ። እችን ልጅ ማለት ነው። እኔ የእውነቱን ነገር አላሰብኩም። ሌሎችም ልጠራቸው የምችለው እንትን አሉ ሰዎች፣ ግን ከእሷ የምቀርባቸው ግን ምንድን ነው አቅም ስለሚገድብህ አነስ ያለ ፕሮግራም ነው የተደረገው እና በዛ የተነሳ ጠራኋት። ሌላ አንድ ዘመድ ነበረ። እንዴት እችን ልጅ እንትን ታደርጋለህ የሚል ነገር በጣም ገፋፋኝ። እሱ ነው በጣም የገፋፋው። ከዛ በኋላ እሷ ይመስለኛል በኋላ እህቴ ያኛውን ዘመድ ራቅ ያለውን ዘመድ ነግራው እናንተ እንትን ካልከው እሺ ይልሃል ተባለ። በዛው የሚገርምህ ጠዋት ስራ ገብቼ ማክሰኞ ቀን ነው ትዝ ይለኛል። ሄደን ቀበሌ እንትን እዚህ ጋር ሰንጋተራ አካባቢ ከፍ ብሎ ጎማ ቁጠባ አካባቢ ነበረ እንትን የመዘጋጃ ቅርንጫፍ ነው።
አሁን
ከሰዓት እንዲሁ ተሰባሰብንና ለእህቴና ለባለቤቷ ብቻ ነገርንና ሄድን። እሷ ወንድሟን ጠርታለች። ከዛ አንዱ ለሶስት ምናምን ምናምን ሲባሉ የቀጠሩኝ ሰዎች ሰሙ ምናምን በቃ ትልቅ እንትን ሆነ ሳይታወቅ ሆቴል ተሄደና ምሳችንን እራታችንን እዛው በላን እንጂ እኛ ምስክሮች አሉ። አንድ ጓደኛዬ ሁለት ጓደኞች የመጡ መኪና ምናምን ይዘው መጡ። ጠዋት ስራ ገብቻለሁ፣ SOS ነበር ያን የምሰራው። ጠዋት ስራ ገብቻለሁ፣ ከሰዓት ነው የምንፈራረመው። ከሰዓት ልተፈራርመን ወደ ቤታችን ልንገባ ነበር ያሰብነው።
እዚህ ጋር አንድ ነገር መጠየቅ ፈለግኩኝ። Okay፣ ስለዚህ አንደኛ ጥያቄው በቤተሰብ በኩል መጣ። የእሷ ፈቃደኝነትም አልተጠየቀም አልታየም ነበረ። ከዛ በኋላ የእሷን ፈቃደኝነት ጥያቄ ወይስ አስቀድሞ እንደው እሷን lobby የማድረግ ነገሮች ነበሩ? በጓደኝነት ብዙ ያጠፋችሁትስ ጊዜ አልነበረም?
አለ። ምናልባት ግን አንድ አመት አይሞላም።
አንድ አመት አይሞላም።
አይሞላም። ያው አጋጣሚዎቹ ተገጣጥመው እንዲያጥር ሆነ። ምናልባትም ላንጋባ የምንችል ይሆን ነበረ ብዬ አስባለሁ። ያ የእህቴ እንትን ባይፈጠር ኖሮ ማለት ነው። እና ከዛ በኋላ እኔ ብቻዬን ስሆን ያው አንዳንድ ነገር ለማገዝ ስትችል ቅዳሜና እሁድ የመምጣት፣ ቤት መጥታ የመስራት እንደዚህ እንደዚህ አይነት ነገር መጣና ያ መቀራረቡን ፈጠረ ማለት ነው።
መልስ
ከዛ ግን ወደዛ እንትን ውስጥ እንደምንገባ ስናቅ እሷም እኔ እዛው ያሉ ዘመዶቼ ስላሉ ሽማግሌ ልክ ያለው ቤተሰቦቿ ጋር ማለት ነው። ያው ቤተሰቦቿም ስለሚያውቁኝ ብዙም ምልልስም እንደዚህ በጣም እንትን የበዛበት አልነበረም። መሀል ላይ ነው። እኛም ራሳችን አፈንግጠን ከባህሉ እንትን አላልንም። ደግሞ በጣም ባህሉን ጠብቀንም ደግሞ አይደለም እንትን የፈጸምነው። እኔ እዛ አልተገኘውም፣ እሷም አልተገኘችም። ብቻ ከወለድን በኋላ ነው፣ ልጅ ከተወለደ በኋላ ይሄድ ነው ራሱ እዛ እኔም ቤተሰቦች ጋር እሷም ቤተሰቦች ጋር ይሄድ ነው ከዛ በኋላ ነው። እና ሳንቆይ ነው እንትን ያደረግነው። ምንም ሳናቀው አጋጣሚ የገባሁበት ፕሮጀክት ደግሞ ተዘጋ። ልጅ በተወለደች በአራተኛው ወር ፕሮጀክቱ ተዘጋ። ስለዚህ ስራ የለኝም። አዋሳ እንድሄድ ስደረግ እሺ ብዬ ሄድኩኝ። ያው ኃላፊነት አሁን መጥቷል፣ እንደ በፊቱ እሺ ምናምን የሚል ነገር እማነህ እምቢ አልሄድም የሚል ነገር የለም። ሄድኩኝ። አንድ አመት ከ7 ወር ነው 8 ወር አካባቢ ላይ ጥያቸው አዎ፣ እሷ ትማራለች፣ ቤት ሰራተኛ አለች።
ጥላቸው ነው የሄድከው?
በሰራተኛ ነው የመጀመሪያ ልጅ እንትን ያለችውና ያደገችው።
ያደገችው።
ከዛ ተመልሼ መጣሁ። አብረን መሆን ጀመርን። ሁለተኛውም ልጅ ተወለደች። እንዲህ እንዲህ እያለ ቀጠለ ማለት ነው ህይወት። እሷም በዚህ ጊዜ ውስጥ ሁሉ እስከ ቅርብ ጊዜ ድረስ እየተማረ ቀጠለ። ከዛ የ nursing እንትኑን በዲግሪ ከጨረሰ በኋላ እንደገና ደግሞ ጥቁር አንበሳ በአዋላጅነት ትምህርት ጀመረች። የትምህርት እድል አገኘ። መጀመሪያ የካቲት፣ ከዛ የካቲት ሆስፒታል ማለት ከዛ ጥቁር አንበሳ እዛ ወደ 4 አመት እንትን አደረገች። የጨረሰ graduate አደረገ ማለት ነው። ከዛ በኋላ ስራ ላይ ነች እንግዲህ።
የመማር ፍላጎት እንግዲህ በሁለታችሁም በኩል ነበር። ያንተ ግፊት ነው ወይስ እንደው አጋጣሚ እንደው ባልና ሚስት እንደው ከአንድ ምንጭ ይቀዳሉ እንደሚባለው ሁለታችሁም ለትምህርት ትኩረት የምትሰጡ ሆናችሁ ነው? ብዙ ጊዜ በተለይ ከትዳር በኋላ፣ ከትዳሩ በኋላም እንኳን ቢኖርም የበለጠ ደግሞ ልጅ ከመጣ በኋላ ያው ስንፍና ሳይሆን ኃላፊነቶች ይበዙና ሴቶች የመማር ወይ ደግሞ ወደ ትምህርት የሚሄዳቸው እንትን በጣም አናሳ ነው የሚሆነው። ባለቤት ከዚህ ውጪ ሆና እንግዲህ እንደዚህ ድረስ ሄዳለች። ሲቀጥል ደግሞ አንተም ብዙ ጊዜ እንግዲህ አንድ አመት ከ7 ወር ብለኸኛል። ቀጣይም እንግዲህ ከቤተሰብ ጋር ተለይተህ የነበርክበት ጊዜ ባላቅ እንደነበረ ባላቅም አልነበርክምና እንዴት ነው ይሄ ነገር አልከበዳትም? በምን መልኩ ነበር ያንተ ድጋፍ ሲኖር የነበረው?
የመጀመሪያው በ nursing እንትን ስትማር እኔ ብዙም አጋዥ ነኝ ብዬ አላስብም። አብዛኛውንም አዳርሳው ስለነበረ። በ nursing ግን አጫጭር ስልጠና፣ የረጅም ጊዜ እሁድ፣ ቅዳሜ ማታ መማር እንደዚህ እንደዚህ ብዙ ነው ያለፈ። ብዙውን ጊዜዋን በመማር ነው እንትን ያደረገችውና የእውነቱን ለመናገር እኔ በሙሉ እንትኔ ተስማምቼ አይደለም ያንን ያደረግነው። እሷ ትፈልጋለች መማር። እኔ ደግሞ ምንድነው ያው ህፃን ስለመጣች አሁን ሁለት ሆነዋል። በ2 አመቷ ሌላኛ ህፃን ተደግማለች እና እነሱ ስለመጡ የግድ የአንዳችንን ትኩረት ይፈልጋሉ። እንክብካቤ ደግሞ አያለሁ፣ የሆኑ ችግሮች እንዳሉ አያለሁ። ጥለናቸው እኔም ስራ ስውል እሷም የስራ ባህሪ በጣም ያው ያለሁበት በዛም ወቅት ቢሆን በአነስተኛም ደረጃ ቢሆን ኃላፊነት ቦታ ላይ ስለነበርኩ እንደፈለገኝ ጊዜን እንትን አላደርግም። በራሴ ብቻ የሚመራ አይደለም። እንደዚህ ስራዬን ሰርቼ በስራ ሰዓት ምናምን ማቆም አይደለሁም። የኔም የስራ ባህሪ ቀንም ሌሊትም በዓልም ምናምን አልመርጥም ብዬ ዝም ብዬ ነው የምሰራው። ስለዚህ ከሁለት አንዳችን እንትን ማለት አለብን እና ልጆቹ ካደጉ በኋላ ትማሪያለሽ ስንላት እሷ በፍጹም በዛ ውስጥ ሆና ያው ሰራተኛም እኔም እሷም ባላት ጊዜ በጣም ጠንካራ ነች። በጣም ሲበዛ አይደክማትም። ትምህርቱ ላ በቃ የቤት ስራ እንደገና ደግሞ ቤት ውስጥ ያለውን ስራ ደግሞ የዛኑ ያህል እንትን ታደርጋለች። እኔ መስራት ብችልም አሁን በዚህ ሰዓት ሰነፍ የሆንኩበት ጊዜ ነው። በቃ የቤት ስራ ሁሉንም መስራት እችላለሁ፣ ቤት ውስጥ የሚሰራ ነገር ማለት ነው። ግን ሰነፍ ሆኜ በአብዛኛው ወደ ውጭው መደበኛ ስራ ላይ የማተኩርበት፣ ብዙ ነገሮች አእምሮዬን ወደዛ የሚይዙበት ጊዜ ስለነበረ እሷ ነች አብዛኛውን ኃላፊነት የተወጣችው ብዬ ነው የማስበው። ግን እያሻሻልን እየተማርን ልጅ ማሳደጉ ላይ ያው የመጀመሪያ ተሞክሯችን ነበረ። በእውቀትም በልምድም እያሳደግነው ስንመጣ እየተሻሻለ ብዙ ነገር እንደመጣ ከዛ በኋላ አውቃለሁ። የኔ እገዛ ግን አለበት ብዬ አላምንም። የእውነቱን ለመናገር እንደው በቃ
ምናልባት እንደው ስንፍና የመጣው ቀደም ስትል እንግዲህ ከእህትህ ጋር ነው ትኖር የነበረው። እንግዲህ አዎ በርካታ ወንዶች እንግዲህ በተለይ ወንድ ልጆች ወይ የእናቶቻችን ወይ ደግሞ የእህቶቻችን ትርፍ እዳ አለብን። ማለት አንድ ልጅ በልጅነቱ ከሚኖርበት የወላጆቹ እዳ በተረፈበትም ይሄን የምልህ ያው ይሄ አስተዳደጋችንም አኗኗራችንም ዘዬ ሆኖ ትርፍ ዕዳ ይዘን ነው እንግዲህ አሁን ያለንበት፣ ምንም የማይካድ ነገር። እና እንግዲህ አንተም ቅድም እንደነገርከው እንግዲህ ያው ትርፍ የእህትህን ዕዳ ይዘህ ነው ወደ ትዳር ያመጣኸው። ያ ትርፍ ዕዳ ይዘህ ስትመጣ ደግሞ ስንፍናንም ጭምር አብረህ ይዘህ መጣህና የምታግዛት አልሆንክም በዛን ሰዓት። እና እሷስ እንዴት ነበረ? ማለት ያን ነገር ትቀበልልህ ነበር ወይስ የምልህ በአንድ በኩል ትማራለች፣ በሌላ በኩል ቤት ውስጥ እንግዲህ የቤት ስራዎች አሉ። ሲቀጥል ደግሞ እንግዲህ ወርቅነህ ደግሞ በምትፈልገው ደግሞ ማድረግ በሚገባበት አይነት መልኩ በተለይ ቤት ውስጥ ገብተህ እንግዲህ participate የምታደርግባቸው ስራዎች ላይኖሩ ይችላሉ። እና እንዴት ነው ትንሽ ይሄ የቤት ውስጥ ያለመስማማት ያለመጋጨት ምክንያቶች የሆኑበት ጊዜ የለም?
ያው እንደዛ ስልህ እንደው አልሳተፍም ስልህ በጣም ሁሉንም ነገር ትውት ብሎ የማቆም አይደለም። እሰራለሁ፣ የምሰራቸው ትንንሽ ነገሮች አሉ። ግን እሷ የምትለፋውን ያህል ቤት ውስጥ የኔ ሚና እሷ እዛ እንትን ስታደርግ ልጆቹን ግፋ ቢል ማጫወት ነው የሚሆነው።
አይደለም።
ያ ደግሞ ቀላል ስራ ነው ከእሷ ከምትሰራው ስራ አንጻር። ደክሟት ውላ በትራንስፖርት ሄዳ እንግዲህ አስብ፣ እኔ ያኔ ቃሊቲ ነበርን። ከቃሊቲ SOS የሰጠን ቤት ነበረ። እዛ ውስጥ ሆነን ነው ጥቁር አንበሳ የምትመላለሰው በትራንስፖርት። ከዛ ድረስ daily መመላለስ ምን ማለት እንደሆነ በጣም፣ ከዛ መጥቶ እንደገና ስራ መስራት የማይታሰብ ነው። በዛ ላይ ማጥባት አለ፣ ልጆቹ መንከባከብ አለ። እኔ የተወሰነችዋን ከዚህ ውስጥ እንትን አደርጋለሁ፣ ያው share አደርጋለሁ፣ ግን still ግን በቂ ነው ብዬ ስለማላምን ነው እንደዛ ውስጤ አሁንም ቢሆን እንትን ያደርገኛል።
ከእሷ ልፋት አኳያ።
እንደው ክፉ ሰው ሆን እንዴ ልና ግን ደግሞ እንዳልሆንኩ ይሰማኛል። ያው ሌላ ትኩረቴን የሚስብብኝም የኃላፊነትም ጉዳይ ስላለ ብዙ ጉዳዮች ነው የማስተናግደው።
እሷም ትረዳሃለች።
እሱን ትረዳኛለች። የማታረገው ነገር ቢኖር እኔ ከእሷ ጋር ደግሞ የምጠብቀው የነበረው እንግዲህ የሆነ ቦታ ኃላፊ ስትሆን የውጪ customer አለ፣ የውስጥ ሰራተኞች አሉ። እንግዲህ management ላይ ስትሆን በጣም ብዙ ነው። የፋይናንሱ አለ፣ የግዢው አለ፣ የ administrative ጉዳዩ አለ፣ የሙያው ላይ ቀጥታ እንትን የምትለው አለ፣ ሌሎች stakeholder ኦች አሉ። ከመንግስት ጋር መአት ነው የሚያገናኝ፣ ከ donor ጋር ምናምን ጋር ትገናኛለህ እና ሁልጊዜም አንድ አይነት ሆነህ አይደለም የምትገባው።
ያንን ፊቴን ግን አታነብም እሱ። አሁን የእሷ ድክመት እሱ ነው። የኔን ፊት ማንበብ ባለመቻሏ የኔን ፊት የሚያነብ ትክክለኛው ሰው አይደለችም ብዬ ደግሞ አስብ ነበር። ማለት ያው እንደዛ አይነት የቅርብ ሰው ሄደህ የምትተነፍስበት፣ ንዴትህንም ወይም ደስ ብሎም ከሆነ share ለማድረግ የተዘጋጀ ሰው ሲኖር እናንትን ሲል የምረዳው ነገር ምንድን ነው? ያው ለእሷ ደግሞ በቂ እንትን አላት፣ በቂ ትምህርቷ አለ። እሷም እንደኔው ስሜቷን ከፍ ዝቅ የሚያደርግ ነገር ሊገጥማት ይችላል በውሏ። እንደገና ቤት ላይ የሚጠብቃት ስራ አለ። እኔም ከእሷ ስጠብቅ በመሀል እንደዚ አይነት ነገሮች ሊኖሩ ይችላሉ። ይሄ ነው።
ቆይታችን እያደረግን ያለው ከአቶ ወርቅነህ ንጉሴ የስልጠናና የትምህርት ባለሙያ ናቸው። እንግዲህ በዛሬው ዕለት ስለ ትዳር ህይወታቸው እንግዲህ እያወጉን ያሉት፣ ከዛ ቀጥለን እንግዲህ እየጻፉ ስላለው መጽሐፍ እና እንደዚሁም ስለ neuroscience የምናገረው ይሆናል። እቤታቸው ነው ያለ ነው እንግዲህ ሁለተኛ ልጅ ጋር። እሺ፣ ከሁለተኛ ልጅ በኋላ ስለ ህይወት እንዴት ነበረ?
ሁለተኛ ስትወለድ አብረን መሆን ጀመርን ማለት ነው። ልክ በተወለደች በወርዋ አዋሳ ሆኜ ነበረ ያው እንትን ያለችው፣ ነፍሰ ጡር የነበረችው ባለቤቴ አዋሳ እንደመጡ በወሩ ተወለደች። በመጡ በወራቸው ልክ እንደተወለደች ደግሞ እሷ ወደ አዲስ አበባ ተቀይረሃል የሚል በ promotion ደብዳቤ መጣ።
ደብዳቤ መጣ።
ለእኔ ትልቅ ለውጥ ነው በሁሉም።
ያው ብዙ ጊዜ ልጆች ሲመጡ የራሳቸውን በረከት ይዘው ይመጣሉ ከራሳቸውም አልፎ ለቤተሰብም ጭምር ይዘው ነው የሚመጡት ይባላል።
ይባላል።
እና ብዙዎቻችን ምንም እንኳን ሳይንሱ ይሄን ነገር ባይልም ህይወታችን ውስጥ ግን በደንብ
እናየዋለን፣
እየተመለከት ነው ያለ ነው። እንግዲህ ሳይንሱ ስንል ደግሞ neuroscience ኡ ደግሞ እንዴት ይለዋል እንደዚህ አይነት ነገሮች የሚለውን ደግሞ በኋላ ደግሞ አብረን የምናየው ይሆናል።
እሷ እንትን አደረገች። ስለዚህ አብረን መኖር ጀመርን። ያው ድርጅቱ ለተወሰኑ ቦታ ላይ facility ላይ ለኃላፊ ለሚሆኑ ሰዎች የሚሰጠው ቤት አለ፣ መኪና አለ፣ ምናምን ተሰጠው። እዛ መኖር ጀመርኩ። ብዙ እንትን የለብኝም። በሳምንት 10 ብር እንኳን ለማጥፋት እንትን የለም፣ የምትወጣበት ምክንያት የለም። ሁሉም ነገር እዛ የተሟላ ነው። በቃ ምንም ውጭ አናይም። በቃ ኑሮዬ እዛው ጋር ስራ፣ እዛው ጋር
ገንዘብ ደሞዝህ ላውጣ እያልክ አልወጣም ይልሃል።
አይወጣም እና እዛው ቤት ነው። ልጆቹ በቅርብ ነው።
እስኪ ያንቺን ደሞዝ ነው።
አይ ጥሩ ነው።
ላስቀምጥ እያልሽ አልቀመጥም እያልሽ ትቸገረሻል አይደለ?
በዛ ሁኔታ ነው እና የቆየ 5 አመት በዛ ሁኔታ ኖርኩ። ግን ምን እንደገና ሌላ ሁኔታ ተፈጠረ። ልጆቹን ስናያቸው ከሰው ጋር ይሄ social እንትናቸው ላይ እናያለን። ሰዎች ሲመጡ ቶሎ ከሰው ጋር የመቅረብ፣ በድፍረት መነጋገር፣ አይናፋር መሆን ምናምን ነገር እናይባቸዋለን። በድፍረት መነጋገር አይችሉም። ተሰው ጋር ቶሎ ሲመልስ ሲጠይቋቸው መልስ
ማለት
Isolated ነው ከማህበረሰቡ አካባቢ ላይ ጎረቤት የለም። እኛ ብቻችንን ግቢ ውስጥ ነው። መስሪያ ቤት ውስጥ መኖር ራሱን የቻለ እንትን አለው። በሆነ ነገር ቢጠቅምም በሌላ በኩል ደግሞ እንደዚህ አይነት እንትኖችን እያየናቸው መጣንና አዎ፣ እንደ አሁን ልጅ ለልደቱ ስታከብርለት እንዴት ነው የሚጓጓው?
Challenge ኦች ደግሞ አሉት።
በጣም ቀኑን ሁሉ አልደርስ ነው አይደል የሚለው። እኛ አሁን ትንሸኛው 5 አመት የሆናት ልጅ count down ታደርጋለች። ስንት ቀን ቀረው? 20 ካልካት 19፣ 18 እያለች ትቆጥር። እነኛ ልደታቸውን እንኳን ሌላ የውጭ ልጅ ተጠርቶ ምናምን መጥቶ፣ የዘመድ ልጅ ምናምን መጥቶ ያኮርፋሉ። በቃ እንትናችን በጣም በዛ ሁኔታ ውስጥ በእኔና በእነሱ በእናታቸው መካከል የተገደበ ማህበራዊ ህይወት ስለሆነ የሚያውቁት ብዙ ተጽዕኖ እንደሚያሳድርና
እናንተ ሌሎችም የሚኖሩ አልነበሩም?
ግቢ ውስጥ የለም።
ግቢ ውስጥ
የለም፣ እኛ ብቻ ነን። አዎ። እና ያው መስሪያ ቤት በስራ ቀን እነሱ አይወጡም። ቤቱ ለየት ያለ ነው። መስሪያ ቤት ውስጥ ሆኖ ግን እንደዛ ስራ ቦታ ስለሆነ ለሰራተኞች ባሉበትና ሌሎች customer ኦች በሚመጡበት ሁኔታ ተጋላጭ አይደሉም ልጆቹ። ያ በመሆኑ ወጣን። አጋጣሚ ልንወጣ ስናስብ አሁንም ሌላ promotion መጣ ማለት ነው። እና ወደ ዋና ቢሮ በሌላ የስራ ኃላፊነት ሄድኩኝ፣ የ program advisor በሚል ማለት ነው። እዛ ስሄድ ጀሞ የቤት ኪራይ ተከራየንና ወጣን ማለት ነው። አሁን እህቴም እዛ አካባቢ ነበረች በዛ ሰዓት።
እነሱ ጋር ሆነ የበለጠ ቁርኝታቸው እሷ ቤት ነው የምትውለው።
ከቤቱ ጋር የነበረው እንትን ቆመ ቀረ ማለት ነው።
ቤቱንም መኪናውንም አስረክበ ነው የምትወጣው። ከዛ አሁን ሌላ ቦታ ነው።
Okay፣ ሌላ ቦታ ነው አሁን join
መስሪያ ቤቱ ተመሳሳይ ሆኖ ግን የዛ እንትን አይደለሁም፣ ኃላፊ አይደለሁም። የኮሌጅ ነበረ፣ የዛ ዲን ነበርኩኝ ማለት ነው። ከዛ ያንን አስረክብ ነበረብኝ። ግን አጠቃላይ እንትን ውስጥ ደምረው ባነሰ ነው። ዝም ብሎ የምታወጣቸው ወጪዎች በጣም ብዙ ናቸው። አሁን የቤት ኪራይ ታወጣለህ፣ ተጨማሪ የትራንስፖርት፣ መኪና የግል የለኝም ነበረ በወቅቱ። እንደዚህ እንደዚህ አይነት ነገሮች ተጨማሪ ሆኑብሃል። መመላለሱ፣ ትምህርት ቤት መውሰዱ እነሱን እንደዚህ እንደዚህ አይነት ነገሮች ነበሩ። ለማንኛውም ግን ባለቤቴም በዞረች ቁጥር የሆነ ቦታ አካባቢዋ ላይ ስራ አታጣም። እዛ አካባቢ ታመለክታለች፣ ታገኛለች። በአካባቢው ላይ እሷ ስላለች እኔ ርቀት ስላለው ከጀሞ ቦሌ እየተመላለሱ መስራት ከባድ ነው። ትራንስፖርቱ አመቺ አልነበረም እና በዛ ሁኔታ ውስጥ አሁንም 5 አመት እዛ ቆየን ማለት ነው። ሶስተኛዋ ልጅ ተወለደች። አሁን ደግሞ እንደገና ማለት ነው ከሁለተኛዋ ልጅ 8 አመት ርቀት ላይ ማለት ነው ተወለደች። እሷ እንደተወለደች ያው ሌላ እሷ ደግሞ የራሷን እንትን ይዛ መጣች፣ በረከት ማለት ነው። ቤት የመግዛት የመስራት እንትና ቻልኩኝ ማለት ነው። እንደውም በቃ በተጓዳኝ ሁለት ቦታ ነው ቤት እንድሰራ፣ አንዱ አዳማ፣ አንደኛው እዚሁ ቱሉ ዲምቱ G+3 ቤት መስራት ተጀመረ። ወዲያው በአንድ አመት አለቀ። እዛ ገባን። እዛ ነው የምኖረው ማለት ነው። ስለዚህ ይችኛዋ ልጅ ተኪራይ ቤት እንደምንኖርም አታውቅም። ሶስተኛዋ ልጅ እንኖር እንደነበረ ማለት ነው አታውቅም። እና ይችኛዋ ደግሞ እንግዲህ አራተኛዋ ምን ይዛ እንደምትመጣ እየጠበቅን ነው።
ከመጣች አሁን በቅርብ ነው።
3 ወሯ ነው።
የ3 ወሯ ነው። ስለዚህ እሷ ደግሞ ሞቅ ያለ በረከት ይዛ ስለምትመጣ ያው ዘግየት ብሎ ነው የሚመጣው።
እንደዛ እንደሚሆን
ምክንያቱም አንዳንድ ጊዜ ትላልቅ የሆኑ በረከቶች እንግዲህ
እውነት ነው።
ካርጎ ሆነው ሲመጡ አንዳንድ ጊዜ በመርከብ ሊሆኑ ይችላሉ። የመርከብ በረከት ደግሞ ዘግየት ብሎ ነው የሚመጣው።
እውነት የሚሰማኝ እንደዛ ነው። የእውነት።
እንግዲህ ፈጣሪ የምታስበውን ሁሉ ነገርህን ያስተካክልልህ እላለሁኝ። ጥሩ። እስቲ አሁን ስለ ከአንድ ቦታ ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ ቦታ ላይ እንግዲህ ቦታ የመቀያየርም ነገር እንትን ብለህ ነበር እና እስኪ የምልህ እዚህ ነገር አሁን የስራ ቦታዎችን ስትቀይርስ ቤት ውስጥ የሚኖር involvement የተሻለ እየሆነ መጥተዋል። የልጆች አስተዳደግ ቤት ውስጥ እንዴት ነበረ? ማለት እንግዲህ ያው ልጆችን በምናሳድግበት ሰዓት ዝም ብሎ ማብላት ማጠጣት ማልበሱ ብቻም አይደለም። ከዛ በተጨማሪ በምንፈልገው አይነት ባህሪ ቀርጾ አስተካክሎ የማሳደጉ ሁኔታዎችም አሉ። እንግዲህ በኋላ እናወራለን። በተለይ ልጆች በትምህርት ቤት ውስጥ በሚኖራቸው ቆይታ የማትስማማባቸው አንዳንድ ነገሮች ነበሩና አንተስ ትምህርት ቤት ከመሄዳችሁ በፊት እንግዲህ ቀደም ሲል ትኖርበት ከነበረበት አካባቢ ወጣ ከማህበረሰቡ ጋር ተቀላቅለሃልና ስለዚህ ከአካባቢ ከማህበረሰቡ ከእናንተ ይዘዋቸው የሚመጡት ባህሪ አለና እዛ ጋር ግን የልጆች አስተዳደግ ባህሪያቸው እየተመቸ በምትፈልገው አይነት shape እየሆኑ ነበሩ ትምህርት ቤት መሄጃቸው እስከሚደርስ ድረስ የመጡት? እስከ ትምህርት ቤት መሄጃቸው ድረስ ያለውን እናውራት።
ስንወጣ ከዛ ከግቢ ውስጥ በምንኖርበት መስሪያ ቤት ግቢ ውስጥ በምንኖርበት ጊዜ ስንወጣ የመጀመሪያዋ ልጅ አንደኛ KG 2 ላይ ደርሳ ነው የወጣ ነው። ያችኛዋ ባትገባም ግን አሁን ስንወጣ ልክ ሁለቱም KG ገቡ ማለት ነው አንድ ቦታ ጀሞ ላይ። ስለዚህ ከዛ በኋላ ያየነው የባህሪ ከሰው ጋር የመግባባት ችሎታቸው፣ ቋንቋቸው በጣም እንደተለወጠ እናያለን። ያ ማለት ግን በኋላ ብናነሳው ይሻላል። ከዛ ጋር ተያያዥ ጉዳዮች ለውጦች ግን አሉ። በጣም እኛም በጣም አሻሽለናል ከጊዜ ጊዜ ከልጅ አስተዳደግ አንጻር ያለን ተሞክሮ እየጨመረ። በጣም የሚያሳዝነው ቤት ስትሰራና ልጅ ስታሳድግ የምታውቀው ሰርተህ ስትጨርስና አሳድገህ ስትጨርስ ነው። ልጆቹ already አድገዋል። በተለማማጅነት መልክ ተለማማጅ ሆነህ አድገዋል። ልክ አሳድገህ ስትጨርስ ወይም ቤቱን ሰርተህ ስትጨርስ ብዙ ነገር ታውቃለህ፣ ይቆጭሃል ብዙ ነገር። እና
እሺ፣ ጥሩ። እንግዲህ መስመር ላይ ሰው እንዳለ እየተነገረኝ ነው። ተቋርጧል መሰለኝ። እሺ እንቀጥል። እሺ።
እኛ እነሱ ላይም ለውጥ አይተናል፣ እኛም አሻሽለናል። አሁን በየጊዜው ያሻሻልናቸው ምን እንደነበሩ ችግሮቻችን ልጆቹ ላይ በምናያቸው ነገሮች ተነስተን በቀጣዮቹ ላይ ያሻሻልናቸው ነገሮች አሉ። ግን ደግሞ ልንመልሳቸው ያልቻልናቸው ነገሮች ደግሞ ያው አሉ። ግን እስካሁንም እየሰራን በሂደት ይሻሻላሉም እያልን ገና የምንጠብቃቸው እንትኖች አሉ። የመጀመሪያዎቹ አካባቢ ላይ ብዙ ነገር ጥሩ ቢሆንም በተለይ የመጀመሪያዋ ልጅ ላይ ለምሳሌ ለመግባባት ትንሽ እንትን ትላለች፣ አይን አፋር ትሆናለች። ስሜቷን እንደዚህ በጣም ወጣ ብላ አትናገርም። እሷ ተበላዋ ታላቅ ስለሌላት ከእሷ ቀድሞ የዛም እንትና
ቀድማ የነበረችበትም ህጻነቷ ሆና ያደገችበት
በህጻንነቷ የእኛ ልምድ ማነስ፣ ያደገችበት ቦታ፣ ለማህበረሰብ ከሌላ ሰው ጋር የመገናኘት እድሏ፣ በአብዛኛው ደግሞ እናቷም ስትማር እኔም በርቀት በመሆኔ ምክንያት በሰራተኛ ስታድግ ደግሞ የሚፈጠሩ አንዳንድ ችግሮች ሊኖሩ ይችላሉና ከዛ የዛን አይነት ነገር እናያለን። ግን ብዙዎቹን እያሻሻለች እኛም ያንን ስለምናቅ በጥንቃቄ ይሄንን ራሱ እንደው እንደዛ እንደሆነች እንኳን ባታውቁ እፈልጋለሁ። አሁን የምናገረው ንግግር ማለት ነው።
እሺ ጥሩ። እስቲ መስመር ላይ አንድ አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እሺ እንደምን ዋሉ ከምል እንደምን ዋልሽ ብዬ ብል ቅር እንደማልሽ ተስፋ አደርጋለሁ። መጀመሪያ እሺ እንግዲህ አሁን ሰዓት አድማጮቻችን መስመር ላይ ያለችው እንግዲህ ወይዘሮ ሂሩት ጌቱ የዛሬው እንግዳችን የአቶ ወርቅነህ ንጉሴ ባለቤት ነው።
እሺ፣ አይ ችግር የለውም።
መጀመሪያ ነገር እንግዲህ ያው በስልክ ገብተሽ እንግዲህ ለዚህ አንዳንድ ነገሮችን ለአድማጮቻችን ልትገልጭልን ፈቃደኛ ስለሆነች መጀመሪያ በአድማጮቻችን እንደዚሁም ደግሞ በአራዳ ኤፍኤም 95.1 እና በእህል ውሃ ፕሮግራም ስም ማመስገን እወዳለሁኝ ወይዘሮ ሂሩት።
እሺ
ጥሩ እንግዲህ ያው እንግዳችን እንግዲህ በዛሬው ዕለት እንግዲህ አቶ ወርቅነህ ነው ሁለት ፕሮግራሞችን አቅርበን ሶስተኛውና የመዝጊያ ፕሮግራማችን ላይ ገብተናል። የመጨረሻውና ፕሮግራማችን ላይ ስንገባ ደግሞ ስለ ትዳር ህይወታችሁ ማምራትን መረጥንና ቆይ አንተ ብቻ አይደለህምና እስቲ ሂሩትስ ምን ትላለች የሚለውን ነገር ፈለግንና ወደ አንቺ ስልክ መታን።
ጥሩ።
እሺ እስቲ እንዴት ነው የትዳር ህይወታችሁ እንዴት ነበር? ስለ ግንኙነታችሁ ቤት ውስጥ ስላላችሁ እምልሽ የትዳር ህይወት፣ ስለ ልጆች አስተዳደጋችሁ እንደው አጠር አድርገሽ እንደ አንድ 5 ደቂቃ ልሰጥሽ ፈልጌ ነው ብትገልጪልኝ።
እሺ አመሰግናለሁ እድሉን ስለሰጣችሁኝ። ያው ግንኙነታችን መሰረቱ ምንድነው? አንድ አካባቢ ስለነበርን ነው። ክፍለ ሀገር ከአንድ አካባቢ ነው የመጣ ነው።
Okay። የወላጆቻችሁ የአንድ አካባቢ ልጆች ሰዎች ናቸው።
አዎ ሰዎች ናቸው። ያው እና ያው ትውውቅ የቤተሰብ ትውውቅ አለ። በዛ አማካኝነት ነው የተገናኘ ነው።
Okay Okay ያው በሂደት ውስጥ እንግዲህ በተለይ የእሱ ቤተሰቦች ከዛም አልፎ ደግሞ የእሱም እህት ግፊት ነበረበት እና ወደ ትዳር ህይወት ገባችሁ። እንግዲህ አንድ አመት አካባቢ አብራችሁ እንደቆያችሁም ቅድም ወርቅነህ እያወራን ነበርና እስቲ አንድ አመት የቆያችሁበት ቅድመ ትዳር ቆይታው እንዴት ነበረ? ወደ ትዳር ስትገቡስ ወርቅነህን ከትዳር በፊት ባየሽ ሁኔታ ነው ያገኘሽው? ተሻለ፣ አነሰ፣ ጨመረ፣ ቀነሰ?
አይ ያው ምንድነው ትዳር ያው የራሱ የሆነ እንትን አለው። በፊት ትውውቅ ላይ ያለው ነገር ሙሉ ለሙሉ ትዳር ላይ እንትን ላትል ትችላለህ። ነገር ግን ያው ትዳር ብዙ ነገር ማለት ነው። እንደ ትምህርት ቤት ነው፣ የምትማርበትም ነው እና ያው ጥሩ ነው። በአጠቃላይ ያለው ነገር የትዳር ህይወታችን ጥሩ ነው። ምንም እንደዚህ የከፋ ነገር የለም እና ያው ጥሩ ነው ነው የምለው።
አዎ ጥሩ። እዚህ ላይ ግን እንደውም ንጉሴ አንድ እየገለጸ የነበረው ነገር ነበር። እንግዲህ ወደ ትዳር ህይወት ውስጥ ከገባሽ በኋላ ብዙ ጊዜ ሴቶች ላይ እንደምናየው በቃ ቤት ውስጥ ራስ ሰብሰብ ብሎ በቃ ልጅ በማሳደግና ቤት care በማድረግ ብቻ አልተወሰንሽም እና ከዛ በኋላም እንግዲህ ቀድሞ single በነበርሽበት ሰዓት እንደነበረው ነው ትምህርትሽ ላይ በጣም አተኩረሽ እንግዲህ በርካታ ነገሮችን የመማርና እውቀት የመገብየት ነገሮች የመጡት እና እንዴት ነው ይሄ ነገር አልከበደሽም? ምክንያቱም ልጆችሽን ስትወልጂ ራሱ ብዙም የተራራቀ የእድሜ ልዩነት አልነበራቸውም እና።
አዎ ያው ቀላል አይደለም። ነገር ግን የግድ ስለሆነ መማር፣ የሴት ልጅ መማር ያው የኔ መማር ለቤተሰቤ ለልጆቼም ደግሞ የተሻለ ነገር እንዲኖራቸው ስለሚያደርግ፣ እኔ የተማርኩ ስሆን ያው ልጆቼ የተሻሉ ከእኔ የተሻለ ነገር ያገኛሉ። ሁለተኛ ነገር ያው ራስን ማሻሻል በትምህርት የተሻለ ህይወት እንዲኖረን ብዙ ነገሮች እንዲቀየሩ ያደርጋልና አንድ እሱ ነው። ሁለተኛ ያው የእሱም እገዛ አለበት። እንደዚህ ጠንክሬ በትምህርት እንድገፋ እሱም ያበረታታኝ ነበረና በዚህ መልኩ ነው።
ጥሩ። እስኪ ወርቅነህ እንደው ምን አይነት አባወራ ነው የሚለውን በአንድ ደቂቃ ግለጭልኝ ብልሽ እንደው እንዴት አድርገሽ ትገልጪዋለሽ?
ይሄ ወርቅነህ ያው ጥሩ ነው፣ ለቤተሰቡ አሳቢ፣ ለልጆቹ መልካም አባት፣ ያው ካለችው ጊዜ ላይ አጣቦ ለቤተሰቡ ጊዜ ይሰጣል፣ ካለው ላይ ማለት ነው። በአብዛኛው የስራ ባህሪው ትንሽ ያው የተወጣጠረ ነው። ብዙ ኃላፊነት አለበት እና ብዙ የስራ ጫና አለበት። ግን በዛች መሀል አጣቦ ለቤተሰቡ ያለውን ጊዜ ይሰጣል እና በቃ ጥሩ ነው የማስበው።
ጥሩ። እንግዲህ ወይዘሮ ሂሩት ያው ቅድም ወርቅነህም እየነገረን ነበርና almost አራስ ነሽ በሚባልበት ሁኔታ ነው ያለሽው እና በቅርቡ ነው እንግዲህ አራተኛ ልጅሽን የተገላገልሽው። መጀመሪያ ነገር እንኳን በሰላም ለመገላገል አበቃሽ ማለት እንወዳለን። እንግዲህ የተባረኩ ቅድም እንዳሉ ልጆች ሁላችሁም የራሳቸውን በረከት ይዞ መጥቷል እና አራተኛውን ልጃችሁ እንግዲህ የተሻለ በረከት ቤታችሁን የሚሞላው ያደርግላችሁ እላለሁኝና እንግዲህ ያው ትንሽ ያው ድካምም ልጅ ማጥባትም ሌላ ሌላም ነገር ስለሚኖር እንግዲህ ከዚህ በላይ ሰዓት አልውሰድብሽና በስልክ መስመር ገብተሽ ግን ሀሳብሽን ስለገለጽሽልን በጣም አመሰግናለሁ። መልካም ጊዜ ይሆንልሽ ወይዘሮ ሂሩት።
እሺ፣ እኔም አመሰግናለሁ።
እሺ። እሺ ውድ አድማጮቻችን ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ላይ ነው። እንግዳችን ደግሞ አቶ ወርቅነህ ንጉሴ የስልጠናና ትምህርት ባለሙያ ነው። በርካታ ነገሮችን እንግዲህ ባለፉት ሁለት ፕሮግራሞች አውርተን ዛሬ የመጨረሻና ሶስተኛ ፕሮግራማችን ላይ ደርሰናል። በዛሬው ዕለት እንግዲህ የመጨረሻው የምንነጋገርበት የሆነውና ባለፈውም ሳምንት እንግዲህ ወላጆች በፍጹም በፍጹም ሳታደምጡት ሊያመልጣችሁ የማይገባ ያልነው የ neuroscience መጽሐፍና neuroscience ምንድን ነው የሚለው ላይ ነው ያለ ነው። ወርቅነህ ከዚህ ቦታ ላይ ጀምር ልልህ አልፈልግም። አንተ መጀመር አለብኝ ከምትለው ቦታ ላይ እስቲ ራስህ ጀምር።
እሺ፣ በጣም አመሰግናለሁ። እንግዲህ አድማጮች እስካሁን ዝም ያልኩት ወርቅነህ ንጉሴ የትምህርትና ስልጠና ባለሙያ ሲባል እኔ በነገርኳቸው የሙያ ዘርፍ ነው እንዲጠሩኝ እንትን ያደረግኩት። ለምን ሙያ ምንድን ነው ስባል እኔ እስከ ዛሬ ድረስ የዚህ ባለሙያ ነኝ ብዬ አላቅምም። ብዙ ጊዜም የምታወቀውም ባለሙያ ነኝ ብባልም አልፈልግም። ምክንያቱም ማወቅ ያለብኝን ነገር ባያስኩት ዘርፍ የትምህርት ዘርፍ ወይም ሙያ ብቁ ነኝ ብዬ ስለማላስብ እንደዛ እንዲያውቁልኝ ብቻ የሆነ ምን ላይ እንዳለሁ ትንሽ የሚጠቁም ነገር ለመናገር እንጂ ባለሙያ ነኝ ሲባል በተደጋጋሚ እናንተ ስታነሱት ራሱ እንትን አደርጋለሁ እና የት ጋ ነህ ብባል እኔ ራሴን ለመናገር ይቸግረኛል። የዚህ ባለሙያ ነኝ ብዬም ተናግሬም አላቅም ለሰው። ግን ይሄን ተምሬያለሁ፣ ይሄንን ስልጠና ወስጃለሁ ነው ልል የምለው የነበረው እና እንግዲህ በዛ ይወሰድልኝ። ግን ደግሞ ባዶዬንም አይደለሁም። የምችላትን ነገር ለሰው ህይወቱን በተለይ የስራ ህይወቱን በማስተማር ለጀመረ ሰው፣ የተለያየ ተሞክሮ ላለው ሰው ያለችኝን ነገር ለሰው ባካፍል፣ በይበልጥ ደግሞ ቀጥታ ከሚወስዱት ነገር የሚፈጠርባቸው ጥያቄ የበለጠ ለሰዎች አንድን ነገር በተለየ መልኩ እንዲያዩት፣ እንዲያስቡ፣ እንዲጠይቁ፣ የተሻለ ነገር እንዲያውቁ ወይም እንዲከራከሩ እኔንም ቢሆን ማለት ነው፣ በቀጥታ ቢሆን በስልክ በየትኛውም ጊዜ ባሉበትም ቢሆን ደርሼ እንደው እዚህ ላይ እንትን አይደለም ለሚሉኝ ሰዎች ሁሉ እንትን ለማለት የራሴን ሀሳብ ለመግለጽ ለመሞገት፣ ያው በእርግጥ ዘርፉ የሚያሟግትም አይደለም፣ hard science ነው። ባለፈው እንዳልኩት ለዛ ዝግጁ ነኝ። ያንን ይፈጥራል ብዬ ስለማስብ ነው። ብዙ ጊዜም ሰዎች በዚህ ዘርፍ በጣም ገባ ብለው እንትን ሲያደርጉ ስለማላይ በቃ ዝም ዝም ሲባል አይ እኔ የሆነ ቦታ መጀመር አለብኝ ብዬ ነው ያሰብኩት እና ከዛ አንጻር ነው ወደዚህ የገባሁት። እንግዲህ እኔ ወደዚህ ከገባሁበት ብጀምር ደስ ይለኛል። እንዳልከው እንግዲህ ትንሽ ነጻነት ሰጥተኸኛል እና ከዚህ በፊት በነበሩት እንትኖቻችን ውይይቶቻችን አንድ ነገር አንስቼ ነበረ። የጤና እንትን ገጥሞኝ እንደነበረ ለረጅም ጊዜ እዚህ ማጅራት የዚህ አካባቢ ላይ በጣም በከፍተኛ ሁኔታ ብዙ ሰው የማያውቀው፣ ሌላ ደግሞ mouth ulcer እየተባለ አፌ ላይ ለረጅም ጊዜ ያመኝ የነበሩ እነዚህ አንድ የራሴ እንትኖች ናቸው። ሁለተኛው ደግሞ በኑሮዬ ያው ትምህርቱ ያን የ12ኛ ክፍል ላይ ያመጣሁት ውጤት የጠበቅኩት የተጠበቀም ስላልነበረ እሱ የፈጠረብኝ ተያያዥ ከእሱ ጋር ተያይዞ የመጡ ችግሮች አሉና እሱን ሳሰላስል ነው የኖርኩት። ስኬታማ አይደለሁም ብዬ ስለማስብ ከዚህ ከስኬታማ ለምን አልሆንኩም የሚለው ጥያቄ ራሴን እጠይቅ ስለነበረ በተደጋጋሚ ከአስተዳደጌ፣ ከቤተሰቤ ሁኔታ፣ ከባህሪያቸው፣ ከምናቸው በቃ በጣም ብዙ እንትኖችን አነሳ በራሴ ዝም ብዬ ራስን መልሶ መፈለግ የለም እንደዛ አይነት እንትን ውስጥ ገባሁ። ያው የማህበረሰቡ ውጤት ነኝና እድል የለኝም ይላለው። ምንድነው የገጠመኝ አጋጣሚ? ከዚህ በኋላ እንዴት መስተካከል ይችላል? በብዙ ጥያቄዎች ውስጥ የተወጠረ ሁኔታ ውስጥ ነው ያሳለፍኩት። ይሄም ሌላኛው ምክንያት ነው ብዬ አስባለሁና ሌላው የስራዬ ሁኔታ ያው ህጻናት የሚያሳድግ ድርጅት ውስጥ እንደሚሰራ ሰው ቀጥታ በህጻናት ማሳደግ ውስጥ ባልሳተፍም ግን ያሉትን ነገሮች በጣም በጥንቃቄ አውቃለሁ። በትኩረት ልጆች ላይ በቃ ያለ አቅሙን አሟጦ ድርጅቱ የሚሰራ ከልቡ የሚሰራ ነው። ዝም ብሎ ለታይታ ለሚዲያ consumption ፍጆታ የሚውል አይነት ነገር አይደለም እና በቃ ከልቡ ዝም ብሎ ቤተሰብ አንድ ቤተሰብ ለሚወልዳቸው ልጆች የሚያስበውን ያህል እያሰበ የሚሰራ ድርጅት ነው። እዛ ውስጥ ነው የምሰራው። ከዛ ጋር ተያይዞ የመጣብኝ እንትን አለ። ሁለተኛው ደግሞ ከትምህርቴ ጋር ተያይዞ ማለት ከዚህ በፊት እንትን background ኤ engineering ስለነበረ እንግዲህ እንደነገርኳችሁ ከ engineering ም ደግሞ application ስለሆነ የፊዚክሱ፣ የሃርድ ሳይንሱ፣ የማትማቲክሱ፣ የምኑ እዛ ላይ እሱን በቃ ረጅም ጊዜ ስለሰራሁበት አንድ ትምህርት ተግባር ላይ ሲውል ብቻ ነው ጠቃሚ አድርጎ የማሰብ እንደዛ አይነት ነገር የማሰብ ነገር በቃ እንትን አለ። አሁን ሁልጊዜም ነገሮችን እንትን ሳደርግ ለምን ይጠቅማል ነው የምለው። በህይወቴ ላይ በእኔም ይሁን በሌሎች ላይ ምንን ችግር ይፈታል፣ ምን ለውጥ ያመጣል የሚለው ነገር ነው ቶሎ ብዬ ከዛ ጋር ሳያይዝ motivation ኔ ከዛ ጋር ነው የሚያያዘው። ዝም ብሎ እንደ ድሮ አግበስብሶ የተነገረኝን የሰማሁትን እንትን የለም፣ እመርጣለሁ። Selective ነኝ ማለት ነው። በፊት በዛ ሁኔታ ውስጥ አይደለም። በድሮ ያሳለፍኩት ሁኔታ እንግዲህ ከቀሪም ጊዜ ያጥረኛል ብዬ አስቤ ሊሆን ይችላል። ሌላው የስሰራም ደግሞ እንደዚሁ የ agro mechanics እንትንስ እንደነበረ ያያችሁ በቃ በበቂ ሁኔታ agro mechanics በጣም ጠንቅቄ አውቃለሁ ብዬ በ automotive ም በ agro mechanics ም ዘርፍ ላይ በደንብ ሰርቻለሁ። በጣም ብዙ ስልጠና ሰጥቻለሁ። እንደዚህ እንደ መካኒክ ሰርቻለሁ። በቃ ሁሉንም መስራት ያለብኝን ነገር ሰርቼ ነው ያሳለፍኩት እና ይሄ እዛ ውስጥ ሆኜ hard science ኡ ወይም ፊዚክሱ ልበል እንደው በዋነኛነት ድሮ የተማርኳቸው አሁን ናቸው የሚገቡኝ፣ እንዴት ወደ እንትን ወደ ቴክኖሎጂ ሆነው እንዴት እንደተቀየሩ ማለት ነው። ኤሌክትሮኒክሱ application ይመጣብኛል። ስለዚህ በቃ የጃፓን፣ የአሜሪካ፣ የጀርመን፣ የእንግሊዝ የምናምን እያልክ ቴክኖሎጂዎቹን ስታያቸው በምን አይነት ሁኔታ apply እንዳደረጓቸው ስታይ በቃ በጣም ሩቅ እንደሆንን ታስባለህ። እና ያ እንትኔ ላይ ረጅም ጊዜ እንትን ስላደረግኩ አሁን ወደ ፈጠራ እንትን ውስጥ ወደ መግባት፣ ወደ መሄድ፣ የሆነ ነገር ምን መስራት እንችላለን ወደሚል ነገር ውስጥ መግባት እና ትምህርቶቹን ሁሉ ከ application አንጻር የማየት ነገር ውስጥ ገባው። ይሄም እንደገና ወደዛ እንትን አሳደረብኝ፣ የተጽዕኖ በተወሰነ ደረጃ አሳድሮብኛል ብዬ አስባለሁ። ሌላው ትምህርቴ education ነው። አሁን እኔ የተማርኩት እንደነገርኳችሁ educational planning and management የትምህርት እቅድና አመራር የሚል ነው። እንግዲህ እኔ አሁን ሁለቱም እቅድም አመራሩም ላይ ትኩረት አይደለም የእውነቱን ለመናገር። በዛ ውስጥ እኔ ሰዎች እንዴት ይማራሉ ነው እንጂ ስለ ትምህርት አመራር፣ ስለ ትምህርት እቅድ አሰራር ምናምን እኔ እንትን አይደለም እዛ ጋር።
ስለዚህ ያንተ ትኩረት process ኡ ላይ ነው ማለት ነው።
እኔ አሁን ሰው እንዴት ይማራል ነው በቃ። ይማራል ማለት አዎ፣ ማለት እንዴት ያውቃል።
ሂደቱን ለማለት ነው።
እንግዲህ ህፃን ሆነን ሁሉን ነገር ተምረን ነው አሁን የሆንነው በመማር ነው። እድገታችን በአጠቃላይ ምን ማለት ይቻላል፣ የአንድ ሰው አደገ ስንል ያ እድገቱ ሁሉ በሚጨበጠው የማይጨበጠው የሚታየውም የማይታየውም አጠቃላይ የመማር ውጤት ነው።
እና ያ እዛ ላይ ነው ትኩረት የማደርገው። የህጻናት አስተዳደግ ሲደመር የትምህርት ባለሙያ ስትሆን ከዛ በኋላ የወሰድኳቸው ኮርሶች እነዚህ ተደመሩ። ሌላ በቃ ጥያቄ በጣም የማያልቅ የማያልቅ በጣም ብዙ ጥያቄዎች ነው የነበሩብኝና እነዚህን ጥያቄዎች ለመመለስ የማላነበው ነገር አልነበረም። በወቅቱ አግበስብሼ ከውጪ እኛ ሀገር ያሉ ሃይማኖቶች ብቻ ሳይሆን የውጭ ሃይማኖቶች፣ የቻይናን የድሮ ከክርስቶስ ልደት በፊት የነበሩ የፍልስፍና እንትኖች እነሱን ማንበብ እዛም እዛም እንትን ያደረገ የሂንዱይዝም እንደዚህ አይነት ነገሮች ውስጥ እና ምንድን ነው ለእኔ ራሴ የሆንኩትን መፍትሄ የማገኝ የሚመስለኝ እነዚህ ውስጥ ነው። የሆነውን ሳነብ በቃ ይሄ እኮ exactly ይሄ እኔ የቸገረኝ ነገር ይሄ ነው እላለሁ። እዛ ጋ ሳነብ እዛ ጋ የሆነ ሌላ ነገር አገኛለሁ እና ብትንትን ያለ ምንም የማይጨበጥ አይነት ነገር እየሆነ ቢመጣ በዚህ ሁኔታ ውስጥ ግን አንድ ሰው በቃ ዛሬ ስሙን በጣም ባነሳው ደስ ይለኛል። የሚታወቅ ሰው ነው። እንግሊዝ ሀገር ነው የሚኖረው። በእርግጥ በ LinkedIn የ social እንትን ላይ የ professional እንትን አለ፣ ኔትወርክ አለ። እሱ ላይ ጻፈልኝ። ምንድን ነው እንትን የምትለው? እኔ የሆነ ነገር መጽሐፍ ምናምን ጀምሬያለሁ በዛ ሰዓት እና እንደዚህ የተበታተነም ቢሆን በተለይ ይሄ healing ላይ በጣም አተኩር ነበር። Healing ላይ አሁን ወደ healing የሄድኩበት ምክንያት ይሄ ያመኝ ነበር ያልኳችሁ አንድ ሐኪም scan CT scan ልታይ ወይ ምናምን ስለው እንዳትታይ፣ የበለጠ paralyze ሊያደርግ ይችላል እንዳትታይ ያለ። ለሌላ ሕክምና ሄጄ ሳማክር በጣም ስለሚያዳምጥ ብዙ ቦታ ሄጄ እሱ ነው እንትን ያደረገኝና ለምንድን ነው ምንድን ነው ይሄ ስለው አይ አንተ ላታስታውሰው ትችላለህ፣ የሆነ ጊዜ የ emotion እንትን ማለት disturbance ደርሶብህ ነበረ፣ በጣም ከፍተኛ ወይ አዝነህ ነበረ ወይ ጭንቀት ውስጥ ነበር የሆነ ጊዜና የዛ ውጤት ነው እንደዚህ ሆንከው። እድለኛ ስለሆንክ ምንም አልሆንክም፣ አእምሮህ ላይ ምንም የደረሰ ነገር የለም። ዝም ብለህ ራስን ብቻ ማዳመጥና መኖር ነው ያለብህ። ሌላ የትም ቦታ ሕክምና አትሄድም አለኝ። ምንድን ነው ትንሽ እስቲ ንገረኝ ስለው አይ አንድ ሆርሞን አለ የሚመነጭ paralyze ያደርጋል እጅህንም ጀርባህን ማን ነው የትኛውንም አካል ላይ ሄዶ ከፍተኛ ጉዳት ሊያደርስብህ ይችላል እና ያ ሆርሞን ደግሞ የሚመነጨው ከስሜቶቻችን ጋር ተያይዞ ነው የሚል ነገር እንትን አለኝ። በቃ እኔ ደግሞ ጫፍ ሳገኝ ወደ መጎርጎር እሄዳለሁ ማለት ነው። እኔ ብስጩ እንደነበርኩ አውቃለሁ፣ ተናዳጅ። አሁን ቅድም ባለቤቴ እንኳን ስትናገር ትንሽ የሆነ ቦታ ቅር ያላት ምናምን ጥሩ ነው ትዳር ምናምን ስትል አልሰማም። እንዴት ነው በትዳር ህይወቱ ስትላት እኔ በጣም ብስጩ ማለት እንደዚህ አሁን ውጪ ሰው ማንም ብስጩ ነኝ ብለን አያምነኝም። በጣም ቤት ውስጥ ነው ነጭናጫ ነኝ። ሁሉ ነገር perfect እንዲሆን የምፈልግ ሰው ነኝ። በቃ ሁሏም in order እንድትሆን የምፈልግ ነገር ሰው ነኝ እና ምንም ነገር እዚች ጋር ብርጭቆ ጫፍ ላይ ብታስቀምጥ ደስተኛ አይደለሁም። ለምንድን ነው እዚህ ጋር የሚቀመጠው ብዬ እንትን የምፈልግ ሰው ነኝ። እንደዛ perfection።
ቅድም ራሱ ስትናገሪ ለምሳሌ አንድ እሷ ጋር የማየው እንደ ክፍተት አልክና ፊቴን አይታ አትረዳኝም እያልክ ነበር። ግን አንተም ፊቷን አይተህ ደግሞ የምትረዳ አይነትም አይመስልም እና የእሷን ብቻ ነው አይተው የነበረው።
አይመስልም። እሺ እውነት ነው። ይሄ ሁሉ አሁን በቃ የምትለው ትክክል ነው። ምንድን ነው በወቅቱ እኔ ተኋላ የትምህርቴንም የአስተዳደጌንም ሁኔታ ብታይ እኛ በቃ አንድ ሰው ታማኝ እኛ value ብለን በአካባቢያችን የምናድገው አለመዋሸት፣ እውነተኛ ሰው መሆን፣ ፈሪ አለመሆን፣ ለሰዎች ደግ መሆን፣ respectful መሆን፣ አክባሪ መሆን እነዚህ ትልቅ በቃ እሴት ናቸው። እኔ ላደጉበት ይሄን ካደረክ በቃ የሰው የመሆንን እንትን የጨረስክ ያህል ነው የሚሰማን እና ሁልጊዜ እውነት እውነትን ብቻ ይዘህ አይደለም የምትኖረው። እነዛም ነገሮች አሁን ያልኳቸው ነገሮች ሌላ የሚፈልጉት element አለ በማህበራዊ ህይወት ውስጥ እና እነዛ በጣም ጎዶሎ ናቸው። ትምህርቴንም ብታይ mechanical የሆነ ነገር ነው። ኑሯችን፣ ውሏችን፣ ንግግራችን፣ የምታነበው መጽሐፍ ሁሉ mechanical ነው፣ ማሽን ነው ማለት ነው። በቃ ከማሽን ጋር የሚውል ሰው የሰዋዊ እንትኑን ያጣል። ከዛም የመነጨ ነገር ነውና ግን አጋጣሚ የትምህርቴም የሰራሁበትን ቦታ እንትን አደረገኝና ወደ ማህበራዊ ሳይንሱ ደግሞ እንደገና ስገባ ሌላ ባህር ሆኖ ታየኝና አሁን ሳይኮሎጂውንም የሶሺዮሎጂውንም ሌላውንም መግባት ጀመርኩ። ከዛ ቅድም ያልኩን የ healing እንትኖች ለምሳሌ የሳይኮሎጂ ላይ ያለው የ cognitive CBT የሚባለው cognitive behavioral therapy የሚባል፣ emotional freedom technique የሚባል፣ tapping method የሚባል፣ mindfulness የሚባል፣ Sedona method የሚባል፣ እነዚህ በሙሉ ሰዎች heal የሚያደርጉበት፣ ካሉበት መጥፎ ስሜት ውስጥ heal አድርገው ወደ ጤናማ እንትን ውስጥ ሁኔታ ውስጥ የሚገቡበት ነው። እና ይሄኛው ክፍል ለእኔ ሩቅ የሆነ እውቀት ነበረ በፊት በነበረኝ የትምህርት ዝግጅትና የስራ ልምድ ማለት ነው። እና እነዚህን እያገኘው መጣሁ። በጣም ለካ እኔ ወደዛ እንትኔ ሁሉ አጠቃላይ personality ወደዛ ያደላ ነው። በቃ አስተዳደጌ ምንም እንደዛ አይነት ነገር ውስጤ ያለ ግን እድሉን ያላገኘ ነበረ ይመስለኛል። እነዚህን እያነበብኩ ምን እያልኩ ስመጣ ወደ neuroscience የሚመስሉ ነገሮች መጣ ማለት ነው። እና ያ ሰው አገኘኝ። ቅድም ያልኩ ሰው እንግሊዝ ሀገር ጻፈልኝ። ምንድን ነው የምታጠናው ሲለኝ እኔ neuroscience ነው የማጠናው።
አጋጣሚ ጽሁፎችህን አይቶ ነው contact ያደረገ እንጂ በፊት አትተዋወቁም?
አንተዋወቅም። እኔ ለትምህርት እንግሊዝ ሀገር ሄደ መሰለኝ ወይ ለማስተርስ ወይ ለ PhD ሄደ ነው መሰለኝ። እና ምንድን ነው የምታጠናው ሲለኝ እኔ neuroscience ነው የማጠናው። እኔም እኮ neuroscience ነው የማጠናው አለኝ። እና እኔ በኋላ አፈርኩ እንደዛ በማለቴ። ግን አፌ ውስጥ ድንገት የገባ እንጂ በእውነት በዛ ሰዓት ያን ያህል እንትን አውቄው አይደለም። ትንሽ ትንሽ ገና ጭላንጭል ከዛም ከዛም እንትን የሚል በዛ ሰዓት ምንድን ነው እንትን አንብቤ ያለሁ አነባለሁ። ብዙ ነገሮች ስለማነብ አሁን Emotion Code፣ Body Code የሚባሉ መጽሐፎች ነበሩ። ግን የጻፏቸው የ medical ዶክተሮች ናቸው ከአሜሪካ ምናምን፣ የአሜሪካ ዶክተር ነው የጻፈው። እና Emotion Code አንብቤው በጣም ተገርሜ የነበረው በቃ በዛ ሰዓት እዛ ውስጥ ነው ያለሁት። ከዛ ደግሞ የቻይና እንዳልኩ ከ5,000 ነው 3,000 5,000 አመት በፊት ከክርስቶስ ልደት በፊት የነበረ የቻይና ባህላዊ የሕክምና እንትኖች chakra test ምናምን የሚባሉ አለ። Chakra ሰውነታችን ውስጥ center ኦች፣ chakra center ኦች የ energy ጣቢያ ማለት ናቸው። እና እነሱን በደንብ ልቅም አድርጌ አንብቤ ያለሁ አውቃለሁ ማለት ነው። በዛ ሰዓት እሱ ወደዛ ይጎትተኛል። Chakra ን ሳነብ ኤሌክትሮኒክስ የ magnetism ትምህርቴ የሳይንስ ትምህርት ቤት የተማርኩት ይዛ ላይ ያለኝ እንትን ስለ energy ያለኝ ፍላጎት ግንዛቤ በቃ በጣም ከዛ ጋር ይያያዝብኛል። በጣም ነው የሚያያዘው። መንፈሳዊ እንትን ጋር የሆነ ቦታ እንትን ውስጥ የሆነ ገጽ ላይ ይወስደኛል። ይሄንን እነኚህ ሶስቱ ነገሮች ይገናኙብኛል። እና እኔ ሁለት ነገር እንደ ሰው ተጋጭቶብኝ የማያውቅም ብዬ የማስበው ተግባርና theory ይራራቃሉ ወይም አንድ አይደሉም ይባላል በተለምዶ ዝም ብሎ። ሃይማኖትና እምነትና ሳይንስ ደግሞ ተቃራኒ አድርጎ የመውሰድ አለ በተለምዶ። እኔ አንድ ጊዜም አይቃረኑብኝምም። ሳይንስና theory ና እንትንም ተቃርነውብኝ አያውቁም። ተግባርም ልዩነቱ የምንረዳበት መንገድ ነው ብዬ ነው የማስበው። እና እንደዚህ እነዚህንም ቦታዎች መድረሻውን የመጨረሻውን ነገር ባላቀውም ፈጽሜ ባላቀውም አንጠለጥለውና ተዋለሁ። የእኔ እውቀት የተገደበ ስለሆነ እኔ ስለተገደብኩ የማወቅ አቅሜ ነው እንጂ ነገሮች የሆነ ቦታ connected እንደሚሆኑ አውቃለሁ። የሆነ ቦታ ምንጫቸው ጋር ብንደርስ ምንጫቸው ጋር አንድ ናቸው። ሁሉም የወጡት ከዛ ነው። እኛ በየሰዎች እነዛን በተለያየ አቅጣጫ እየተረጎምን ወደ ተለያየ አቅጣጫ ወስደናቸው የተረዳንበት መንገድ የተጠቀምንበት መንገድ ነው ሊለያይ የሚችለው እያልኩ ነው ማምነው። እና በዛ ሁኔታ ውስጥ ሆኜ ይሄ ሰው መጣ በአመቱ
ወደ ኢትዮጵያ።
አዎ መጣና የኔን ግንዛቤ በዛ ዙሪያ ቁጭ ብሎ አዳመጠኝ። እሱ ለካ ሶስት መጽሐፍ ጽፏል እዚህ ሀገር፣ ወንድሙ ነጋሽ ይባላል። በአብዛኛው ሲመጣ በአመት አንድ ጊዜ ነው ኢትዮጵያ ውስጥ የሚመጣው፣ ጥርና ታህሳስ አካባቢ ላይ አማኑኤል ሆስፒታል ሐኪሞችን ለማሰልጠን፣ ጥቁር አንበሳ ሐኪሞች ጅማ፣ ድሬዳዋ፣ ጎንደር በተለይ psychiatrist ኦችን ለማሰልጠን ለማገዝ ነው የሚመጣው እሱ። እዛ ሀገሩ ግን የእንግሊዝ የጦር መርከብ ድርጅት የ system engineer ነው ሰውየው ማለት ነው። እና ኃላፊዎችን ሁሉ በዚህ ዙሪያ እንትን ያደርጋል። እሱ በደንብ በዛ ዙሪያ በጣም አስቦበት ምክንያት አለው። ያ የግል እንትኑ ስለሆነ መናገርም ጊዜም ስለሚያስረዝም ብዬ ነው የምተወው። እና እሱ ሰው መጣ አዳመጠኝና እውነት አንተ የምትላቸው ብዙ ነገር እንዳነበብክ ይገባኛል፣ ግን እኔ አላቃቸውም አለኝ። አይገናኝም የኔና የእሱ እንትን ማለት ነው። ከዛ በሚቀጥለው ጊዜ የተወሰነ ነገር መጽሐፎቹን ሰጠኝ፣ ሶስት መጽሐፎቹን ሰጠኝ። በ neuroscience እንትን ስለ ፍቅር ሆኖ በ neuroscience ፍቅር፣ በ neuroscience እይታ እንደዚህ የመሳሰሉ ነገሮች ናቸው የተጻፉበትና እሱን አነበብኩ። የሆነ ትንሽ እንትን አልኩ። ከዛ በራሴ እንትን አልኩ። ለሚቀጥለው አመት መጣ፣ መጽሐፎች ይዞ ሊመጣ ምን ይዤ ልምጣ ሲለኝ እንትን ላይ አየው እና ነገርኩት። ይዞ ሊመጣ እሱ የሚያስባቸው እነዚህ በጣም አዳዲስ መጽሐፎች፣ ካኩ የሚባል የአንስታይንን የመጀመሪያ እንትን የጻፈ አሜሪካና ጃፓናዊ ነው፣ ሳይንቲስት ነው፣ የፊዚክስ ሳይንቲስት ነው። እሱ የጻፈውን ይዞልን መጣ። ከዛ ደግሞ The Chimp Paradox የሚል ገና በዛው አመት የተጻፈ መጽሐፍ ወዲያው በዛው አመት አለ። Gamma Healing የሚል ነገር ይዞ መጽሐፍ ይዞ ሊመጣ እነዚህ መጣ እንትን አለን። ትልልቅ ናቸው። አንዳንዶቹ fiction ነው የሚመስሉት፣ ግን ሳይንስ ናቸው። በቃ አንብበህ እንዲቁጭ የማታረጋቸው ማለት ነው። እኔ ያንን ሳገኝ በቃ ነገሮች ሁሉ እዛም እዛም የተንጠባጠቡት መስመር እየያዘልኝ ምናምን መጣ። ከዛ በሶስተኛው አመት መጣ። እዚህ ሀገር አንድ ካሪስ Mental Health Association አቋቋመ እሱ። እኛም በዛ ውስጥ ተሳታፊ ነበርን ሲቋቋም። ያው mental health ላይ ነበረ የሚሰራው እና የተወሰኑ ሰዎች ኃላፊ አንድ ዶክተር ነበረ፣ እሱን ኃላፊ ያደረጉት። እኛም በምናውቀው በሙያችን በ project management ላይ፣ በ fund develop፣ fund proposal develop በማድረግ ላይ፣ ለፈንድ በሚሆኑ በዚህ ጉዳይ ላይ የተሳተፍን የተወሰነ ቆየን እና የሆነ level ላይ ስደርስ በቃ ከስራ ወጥቼ ለሌሎች ሰዎች እንድጠቅም mind management ላይ PLC እሷ ላይ ብቻ እንድከፍት መከረኝ። በጣም ብዙ ጊዜ ጥረት አደረገ። እኔ ግን ተስራዬ ተላቅቄ ወደ ግል እንትኔ ማየት አልቻልኩም። ያው በዛ ሁኔታ እኔም ወደዚህኛው በጣም እየተሳቡ ስራ እየጨመረብኝ ሲመጣ ከእሱ ጋር በመሀል ላይ ግንኙነታችን የተወሰነ loose ሆነ። እሱም መምጣት አቆመ እና በዛ ሁኔታ ላይ ወደዚህ ገባሁ ማለት ነው። እና እነዚህ ላይ ያሉት ነገሮች እንግዲህ አሁን ቅድም ያልኩ የ healing ን ምኑንም ብታይ መሰረታቸውን አሁን የትምህርቱንም እንዲሁ ትንሽ ነገር እንትን ለማለት፣ ትምህርት በተለይ ይሄ ሰው እንዴት ይማራል፣ educational psychology ይባላል እሱ ማለት ነው በድሮ በፊተኛው እንትንና ያ እዛ ላይ theory ዎች አሉ። እንግዲህ theory ማለት እርግጠኛ መሆኑ ያልተረጋገጠ፣ እውነት መሆኑ ያልተረጋገጠ፣ ግን በአብዛኛው ይሰራል ተብሎ ከብዙ ጥናት ከብዙ ሙከራ በኋላ እንዲሰራ የተደረገ በ theory ደረጃ ገና በጽንሰ ሀሳብ ደረጃ ያለ ነገር ነው እንግዲህ theory የምንለው። ከሱ በፊት ፍልስፍናዎች አሉ። እንግዲህ የሆነ ዘመን ላይ በጣም ፍልስፍና በጣም climax ላይ የደረሰበት ጊዜ ነበረ እና ትምህርት የተቀዳው ከ sociology፣ ከ psychology እና ከ pure philosophy ነው። ከዛ ውስጥ የተቀዳ ፍልስፍና ነው ያለው educational philosophy የምንለው። እና ያው ልጅ ሆነን እንደ ስንሰማ እንደነበር የፓቭሎቭ ውሻ ምናምን ሲባል ያልሰማ ሰው የለም መቼም፣ ሁሉም ሰው ያውቀዋል። እና በልጅነት እኔ ሶስተኛ ክፍል ስገባ ጀምሮ ሰማዋለሁ ፓቭሎቭን፣ ግን ያኔ የሚገባኝ ወይም ልረዳ የምችለው ሰዎች ተረድተው የተረዳሁትና አሁን ትንሽ እንትን ያደርጋል ማለት ነው። ከዛ ጊዜ ጀምሮ ያ behaviorist theory ነው የሚባለው በ education ማለት ነው። Cognitivist theory፣ የ cognitivism የሚባለው መጣ። ከዛ ደግሞ constructivist theory እያለ branch እንደዚህ እየሰራ ምናምን ብቻ refine እየሆነ መጣ። በአብዛኛው ወደ እውነት የቀረበ፣ ወደ hard science እየቀረበ እየሆነ መጣ። ይሄ theory በብዙ ሙከራ በብዙ ጊዜ አዳዲስ ሳይንቲስቶች ሲወጡ፣ philosopher ኦች፣ education psychologist ኦች ሲመጡ እንደዚህ refine እየሆነ መጣ። እኛ ጋር እንኳን አሁን ለምሳሌ ተማሪ ተኮር ወይም student centered teaching approach የሚለው አሁን በእኛ በእናንተ አንቺ ስትማሪ እንደዛ ነው የተማርሽው። እኛ ግን የተማርነው በዛ አይደል፣ teacher centered በሚለው ነው። ማለት በትምህርቱ ውስጥ ማዕከሉ teacher ነው። በመማር ማስተማር ሂደት ውስጥ ተማሪው ማዕከል ነው የሚለውን ሁለቱ እንትን ናቸው እና ተቃራኒ እንትኑ የሚመስሉ ናቸው። የመጀመሪያ በዛ traditional ትምህርቱ በዛ ሲካሄድ ቀጥሎ መጥቶ አሁን student centered የምትለዋን ብቻ ያው የእኛም ሀገር የትምህርት እንትኑ ካሉት ሰዎች እንግዲህ ሲቀዳ ምን ሲል ሰዎች ያላቸው የግንዛቤ መጠን፣ ቦታው ላይ የፖሊሲ አውጪዎች ያላቸው ግንዛቤ መጠን በጣም ወሳኝ ነው እና እታይ ድረስ በአግባቡ ሳይወርድ ይሄ ፍልስፍናውም ከኋላ ሳይታወቅ ቆርጠው ምን እንደማለት መሰለ፣ philosophy አለ፣ theory አለ፣ methodology method አለ፣ ከ method በኋላ approach አለ፣ ከ approach በኋላ እንትኖች አሉ፣ techniques እና እንደገና እንትኖች ይመጣሉ፣ የ tools ምናምን፣ እነዚህ form ኦች፣ ቅርጻ ቅርጾች ምናምን፣ lesson plan ምናምን እንደዚህ የሚባሉ ማለት ነው። አሁን tech ጋር ነው ቆርጠው የመጡት፣ approach ጋር መጣ ማለት ነው። ስንቱን ነገር ከኋላ background ኡን በቃ ሰዎች በተለይ የትምህርት ባለሙያዎች ሊያውቁት የሚገባውን ግንዛቤ ከኋላ ትቶት ቁርጥ አድርጎ ያችን ብቻ ይዘው ስትመጣ በሙሉ ቁመናው ያ ጽንሰ ሀሳብ ወደ መሬት መውረድ አይችልም ማለት ነው። ስለዚህ student centered የሚለውን ራሱ በተገቢ ሁኔታ ሳንተገብረው ያው አሁን የት ጋር እንዳለ በማይታወቅ ሁኔታ የእኛ ትምህርት አጠቃላይ እነዚህ አይነት መሰረታዊ የሆነ የፍልስፍናን እንትን ጥሎ ነው የሚነሳው። እና የሆኑ ሰዎች እንኳን ይዘው ቢነሱ የሆነ ቦታ ሰምጦ ይቀራል። ሁሉም ሰው በዛ ደረጃ በትምህርት ቤት ደረጃ ተረድተውት አያመጡትም። ሲተገብሩ ያንን ጽንሰ ሀሳብ ስለጎደላቸው የተነገራቸውን ይዘው ኮፒ ለማድረግ ነው የሚሞክሩት እንጂ internalize አያደርጉትም። ውስጣቸው አይደለም። እውቀት ማለት ደግሞ የሰማኸውን እንደ fact፣ እንደ መረጃ ያ ሰውነት አእምሮ ውስጥ ያጠራቀምከው እንትን ሳይሆን እውቀት ማለት አንተ የሆንከው ነው መሆን። አንተን ባህሪህን፣ አሰራርህን፣ አመለካከትን መቀየር ካልቻለ ጥቅም የለውም። የማስታውሰው እያማጥኩ እንትን ምለው የሱዳን ዋና ከተማ ማን ነው ሲባል ካርቱም ነው ለማለት አስቤ አሰላስዬ የማመጣው እውቀት አይደለም። እሱ ዝም ብሎ fact ክምችት ነው በአእምሯችን ውስጥ። እና የኔን አኗኗሬን፣ ንግግሬን፣ አረማመዴን፣ way of thinking ኤን፣ lifestyle ኤን በተግባር በቃ በሚጨበጥ መልኩ፣ በተግባር በሚገለጽ መልኩ ካልለወጠ ትምህርት አይደለም እሱ የሚሆነው ማለት ነው። እና ይሄንን miss ስለሚያደርግ አሁን በዚህ ሁኔታ ትምህርቱ እዚህ ደረሰ። አሁን በጣም የቅርቡ ጊዜ ግን brain based learning ነው። Theory መሆኑ ቀርቶ ሳይንስ ነው ማለት ነው። አሁን ትምህርት በ theory ከ social science ወጥቶ ወደ hard science፣ ወደ ተፈጥሮ ሳይንስ የገባበት ጊዜ ነው። አሁን የ neuroscience እድሜው ረጅም አይደለም። የ15 ዓመት የምናምን እድሜ ቢኖረው እሱንም ደግሞ ሲታወቅ ለሕክምና ተብሎ ማለት ነው። የ physiology እንትኑ አሁን part ኦቹ ምን እዚህ ጋር ምን አይነት part አለ፣ እዚህ ጋር ቢደርስ እንዴት ይታከማል ምናምን አይነት ነገር እዛ ደረጃ በኮርስ ደረጃ ሊሰጥ ይችላል። ግን ከባህሪያችን ጋር ወደ ይሄ ሳይኮሎጂም ያልሆነ psychiatry ም ያልሆነ በመሀል ላይ ያለ እንትን ነው አሁን ይሄ የ neuroscience እንትን ማለት ነው። እና ባዮሎጂ
ያለን ነው ወይስ ሁለቱም ደባልቆ የመጣ ነው?
ሁለቱን ደባልቆ እንዳትል እነዛ በአብዛኛው derived የሆኑት ከነበረ fact ላይ ያው ሁለቱንም ቅልቅል አለባቸው። ሳይኮሎጂ ወደ ምርምር ከተጨባጭ ሁኔታዎች ተነስቶ formulate reformulate የተደረገ ነው። ከዚህ neuro ላይ ደግሞ እንዳትለው purely ም ባዮሎጂን መሰረት አድርጎ የተነሳ አይደለም። እና የዚህ ሁኔታ ምንን ፈጠረ? ሰዎች አሁን ተንጠልጥለው የቆሙበት ቦታ አለ። አሁን አጠቃላይ ሕክምና ስትለው ጨምሮ ማለት ነው። እንግዲህ አንድ እንትን ምናልባት ወደ አድማጮችም ስለሚያዳምጡ ወይንም ደግሞ ባለሙያዎችም ሊሆኑ ይችላሉ እና የሳይንስ
አድማጮቻችን እንግዲህ ያው በርካታ አድማጮች ምናልባት ለዚህ ለሳይንሱ ትንሽ ራቅ ያሉ ሊሆኑ ይችላሉ።
ሊሆኑ ይችላሉ። ግን ለማቅለል ሞክራለሁ።
አዝማቻ በተቻልከው መጠን እንትን ቀለል አድርገው።
ቀለል ለማድረግ ሞክራለሁ። የሳይንስ ፒራሚድ የሚባል አለ። ፒራሚድ ማለት የ triangle ቅርጽ ያለው፣ የሶስት ማዕዘን ቅርጽ ያለው ሆኖ ተታች መሰረቱ ሰፋ ያለ ወደ ላይ ጫፉ ላይ ሲደርስ ጠበብ እያለ የሚሄድ ማለት ነው። እሱን በመስመር በመስመር ይሄ የአግድም መስመር ብናሰምርበት፣ horizontal የሚባለው መስመር ብናሰምርበት መሰረቱ ላይ ያለው የሳይንስ ሁሉ እናት የሚባለው mathematics ነው እና maths ነው። ከዛ ቀጥሎ እሱን እንትን ስናደርግ ፊዚክስ ነው። ስለዚህ ከፊዚክስ በኋላ ኬሚስትሪ ይመጣል። ከኬሚስትሪ በኋላ ባዮሎጂ ይመጣል። ከባዮሎጂ በኋላ ወደ ሳይኮሎጂ ይመጣል። ሳይኮሎጂ ከሁለቱም ነው የቀዳው ማለት ነው። አሁን ይህንን ስናይ ያ ማለት ምን ማለት መሰለ፣ ማናቸውም የሳይንስ የ mathematics ላይ የሚኖር የ theory፣ የህግ፣ የ principle ለውጦች ካሉ ቀጥሎ ያለው ሳይንስ ላይ ለውጥ ያመጣል ማለት ነው። Mathematics ላይ የተለወጠ ነገር ካለ ፊዚክስ ላይ ይለወጣል፣ ተጽዕኖ ያሳድራል፣ ይለወጣል ማለት ነው። ስለዚህ mathematics ላይ እስካሁን ለውጥ የለም። ከ1925 አንስታይን የእንትን ካለ ጊዜ ጀምሮ ግን ፊዚክስ ላይ ለውጥ አለ። ከዛ በኋላ ያሉት ላይ ኬሚስትሪና ባዮሎጂ ላይ ለውጥ አለ ማለት ነው። ያ ማለት ከ Newtonian physics ከሚባለው ወደ quantum physics የአንስታይን ማለት ነው ከ1925 ጀምሮ የመጣው እንትን ለውጥ completely ኬሚስትሪና ፊዚክስን ላይ ያለን application ኑን ጭምር ይቀይራል ማለት ነው። ያ ማለት ምንድን ነው? ድሮ ዓለምን interpret የምትደረገው የምንረዳት ቁስ ብቻ ነች ተብሎ ነበረ። የ1925ቱ የእንትና የአንስታይን ግን ምን ፈጠረ? ቁስ ብቻ አይደለም፣ ይሄ Universe ወይም ደግሞ ዓለም ያለች ቁስ ብቻ ሳይሆን የማይታይ invisible የሆነ energy አለ በሚል ማለት ነው። Energy ን አካተተ ማለት ነው። ስለዚህ energy ሲመጣ አሁን የሕክምና ምንትኑ አብሮ አብሮ አልተቀየረም። እስካሁን ድረስ ሕክምናዎቹ እንትን የሚሉት የድሮውን ቁስ በሚለው ላይ የተመሰረተ አስተሳሰብ ነው ሕክምናዎች አሁን የሚካሄዱት ማለት ነው። ያ ማለት ምን ማለት ነው? Molecular level ቢረቅ ቢረቅ ሕክምና ካንሰር ብትለው ሞለኪውል ድረስ ሄደው ቢያክሙ ያ መሰረቱ የት ነው? የ Newtonian physics ነው። አልተቀየረም እዛ ጋ ያለው። የኳንተም እንትንን ስታስብ ግን እሱ ብቻ አይደለም። እንዲያውም እሱን እንትን የሚል አሁን አሁን እንዲያው ሰምታችኋቸው ከሆነ metaphysics፣ epigenetics፣ ይሄ በፊት የ biomedical እንትኖች ላይ በጣም እንትን አለና አሁን ትንሽ እንትን አደረገና ወደ ምን ቀየረ? Epigenetics፣ beyond genetics ማለት ነው። ከጂን በላይ ሌላ ነገር አለ ነው። ድሮ gene determines የእኛን fate ማለት ነው። እኔ ማን እንደምሆን ጂኔ ነው በአብዛኛው እኔ የምሆነውን ነገር ወደፊት እና የሚመጣውንም ሰው የሚወስነው ጂን ነው አዎ ነበረ አስተሳሰቡ።
የእሱ ቅንብር ነው።
አሁን እሱ አይደለም ነው። Reverse አድርጎ እኔ እምሆነው እማስበው የእኔ እምነት ውስጤ ያለው እኔን የወደፊቱን እኔን በአካልም በአስተሳሰብም በሚታይም በማይታይም ሁኔታ እኔን determine የሚያደርገው እሱ ነው። Even ጂኔን order የሚያደርገው፣ ትእዛዝ የሚሰጠው፣ የሚያዘው እንደዚህ የሚል ደረጃ ላይ ተደርሷል። አሁን ይህን ብታወራ ለብዙ ሰው እንትን ላይል ይችላል፣ ሕክምና ላይ በተለይ ላሉት ማለት ነው። እና ወደዚህ እንትን ውስጥ መጣ። ይሄኛውን ሳወራ ግን ምንድን ነው እንትን ያደረግኩት? Brain based science ወይም ደግሞ learning አስተሳሰብ መጣ ሲባል አሁን ሁለት ነገሮች ባነሳ እዚህ ጋር ደስ የሚለኝ እንደ ለእንትናችን በጣም መንደርደሪያ እንዲሆነን፣ ሰዎች ዝም ብሎ በእኔና በአንተ መካከል፣ በትዝታና በአንተ በእኔ መካከል፣ በሌሎችም ሰዎች በአውሮፓውያንና በአፍሪካውያን ልዩነት አለ አይደል? አንድ አይደለም። በተለይ ደግሞ የእኛን ህይወት የተሻለ ለማድረግ well-being ኣችን፣ well-being ማለት አጠቃላይ በሁሉም ዘርፍ ማለት ነው። በጤንነታችን፣ በአካል፣ በአእምሮ፣ በእውቀት፣ በማህበራዊ ኑሮ ጤናማ ነው ኑሮ ነው የምንኖረው እንዲባል እንኳን የሚያስችለን መማር ቁልፍ ነገር ነው በዚህ ውስጥ የሚጫወተው ጨዋታ። ስለዚህ ቁልፉ መማር ከሆነ ያንን በመማር ህይወት ውስጥ ለምን እኔ ሌላ ቦታ ላይ ደረስኩ፣ አንተ ለምን ሌላ ቦታ ላይ ትደርሳለህ ከተባለ በአብዛኛው ሁለት ነገር ይታሰባል። አንደኛው between groups የሚባል በቡድኖች መካከል ያለ ልዩነት፣ ያ ማለት በሴትና ወንድ በመሆን መካከል፣ ጥሩ ገቢ ያለው ቤተሰብና የድሀ ቤተሰብ ልጅ በመሆን መካከል፣ የገበሬ ልጅና የሌላ የአስተማሪ ልጅ በመሆን መካከል፣ በአውሮፓውያንና አፍሪካውያን በሚኖሩ መካከል፣ ሙቀት አካባቢና ደጋማ አካባቢ በሚኖሩ ሰዎች መካከል፣ ሌላ ደግሞ የተማረና ያልተማረ ሰው ቤተሰብ በመሆን መካከል፣ በእነዚህ ቤተሰብ ልጆች መካከል ያለ gap አለ ተብሎ ይታሰባሉ፣ ወይም ደግሞ ክፍተት አለ። ስለዚህ የሰዎችን የመማር ሁኔታ እነዚህ ነገሮች እንደ factor ተወስደው ይሄ አንድ እንትን ነው። እዚህ ላይ የማይረባረብ አካል የለም። ቤተሰብ የራሱን ኑሮ አሻሽሎ ለልጆቹ የሚያስፈልጋቸውን የጤና፣ የትምህርት፣ ሌሎች የማደሪያ ምቹ ሁኔታ ለመፍጠር ይሞክራል። NGO ብትል እዚህ ላይ ነው የሚሰራው። መንግስት gap ለማጥበብ ነው በሴትና በወንድ መካከል፣ በክልሎች መካከል፣ በተማረውና ባልተማረው መካከል ያለውን gap የኢኮኖሚ፣ የትምህርት፣ የእውቀት የምንበለው በሙሉ እነዚህን እንትኖች ለማጥበብ ነው። የመሰረተ ልማት ምናምን እነዚህን በማጥበብ ስራ ላይ ነው የሚሰሩ ሁሉም የሚረባረበው። ሁለተኛው የልዩነታችን መነሻ ደግሞ in variation between ማነው in groups ነው የሚባለው። ይሄ ማለት ምንድን ነው? በራሱ በቡድን ባልነው መካከል ለምሳሌ ተመሳሳይ income ያላቸው ሰዎች እኮም ቢሆኑ፣ ኢትዮጵያውያንና አውሮፓውያን እንኳን ቢሆኑ፣ የሴቶችና በሴቶች መካከልም በወንዶች መካከልም ጥሩ ገቢ ባላቸውም መካከልም በእነሱ ልጆች መካከል፣ የከተማ ሰው በመሆንና የገጠር ሰው በመሆን መካከልም ቢሆን አንድ አይነት group ከሚባለው መካከል እንኳን የተፈጠሩ ልጆች አንድ ሊሆኑ አይችሉም ነው። ያ ልዩነት ከየት መጣ ስንል ሄዶ ቀጥታ የሚወስደን የት ጋ ነው? ባዮሎጂ ላይ ነው የሚወስደን ማለት ነው። እሱ ላይ ነው በብዛት የማይሰራው ማለት ነው። ስለዚህ ባዮሎጂ ስታየው
ባዮሎጂ እንደዛ የሆነው አስቀድሞ ከታች ያለው quantum physics ኡ ስለተቀየረ ነው ማለት ነው።
ስለተቀየረ ሳይሆን የበለጠ neuroscience ሲታወቅ ሲመጣ አሁን በዛኛው በኳንተም እንትኑ ተሄዶ ተሄዶ ምን ተደርሷል? Molecular level ላይ፣ ይሄ የ physiology level ላይ፣ cellular level ላይ በሚባሉት ደረጃ ያው በደንብ የታወቀ ነገር አለ። ግን የማይታወቅ ነገር ደግሞ እኛ ውስጥ አለ። እና ባዮሎጂ ላይ ስትመጣ ከትምህርት ጋር ደግሞ ይሄን ስታያይዘው የምታርፈው ሄደ nerve system ላይ ነው። Nerve system ና ሰው በአጠቃላይ ባህሪውን፣ እኔ አሁን የሚታየኝ ሰው ሲባል ምንም አካሉ አይታየኝም፣ እውቀቱ አይታየኝም፣ ያለው ገንዘብ አይታየኝም። የሚታየኝ እሱ ውስጥ ያለው የተዘረጋለት የነርቭ ስርዓትና የ endocrine system የሚባለው የነዚህ የሁለቱ ቅንጅት ሚስጥር እንደሆነና የበለጠ ደግሞ መንፈሳዊ እንትኔን ደግሞ ሳስብ ወደዛ እዛ ውስጥ እንድገባ ነው የሚያደርገኝ። በጣም የሰው ቁልፉ ያለው እነዚህ ሁለት ነገሮች ውስጥ ነው። ስለዚህ እግሩ ላይ፣ ትከሻው ላይ፣ እጁ ላይ፣ ሌላ አካላቶቹ ላይ አይደለም። ውስጡ ያለው የነርቭ ስርዓቱ፣ በተለይ ደግሞ ነርቭ ስንል ደግሞ brain ላይ ማለት ነው። የ neuro እንትን ያልነው አንዱ እንትን ስለሆነ ማለት ነው። የ brain system ኡ ላይ ያለው ነው ልዩነት የሚፈጠረው። እሱ ደግሞ የሚሰራው በቅንጅት ከ endocrine system ጋር ነው። እንግዲህ ድሮ ስትማሩ ታስታውስ ከሆነ exocrine gland እና endocrine gland የሚባል አለ። እና exocrine የሚባሉት እንግዲህ ኢንዛይሞችን ምኖችን ከደም tube ውጪ የሚረጩ ናቸው። Endocrine የሚባሉ ደግሞ የሚያመነጩትን ሆርሞኖች ደም ውስጥ፣ ደም ስር ውስጥ የሚረጩ ናቸው ማለት ነው። ቅድም እንግዲህ ይሄንን ስልህ ጭንቅላቴን ያመኝ የነበረ ጊዜ የሆነ ሆርሞን ይመነጫል የሚለው ሰውዬ እዚህ ጋር ይመጣልኛል ማለት ነው። አሁን ስለ endocrine system ስታነሳ ብዙ ሆርሞኖች ማንሳት ትችላለህ በቀላሉ። Cortisol የጭንቀት ሆርሞን፣ exocrine no እንትን ማለት ነው። አድሬናሊን ብንል፣ noradrenaline የምንል ኩላሊት ጋር አካባቢ ላይ ያለ የ gland ማለት ነው እና የ adrenaline gland እንትን ማለት ነው። ሁሉም ሆርሞኖች የራሳቸው የሚያመነጯቸው እንትኖች አሉ። ለደስታ የሚሆን ሆርሞን አለ። ለጭንቀት የጭንቀትን እንትን የሚያደርግብን ሆርሞን አለ። ለፍርሃት ጊዜ ወይ እንድንጋፈጥ ያንን ያስፈራንን ነገር ወይ እንድናመልጥ ወይ ደግሞ freeze እንድናረግ የሚያደርገን እና እነዚህን ነገሮች እንድናደርግ የሚያደርገን ሆርሞን አለ የተለያየ። ያ ደግሞ የት ሄዶ ተገናኘ? ቅድም chakra እንትን ብያችሁ ነበር፣ የቻይና እንትንና chakra test ምናምን፣ እሱ ጋር ሄዶ ምን ላይ ተገናኘልኝ? Chakra center ኦች አሉ የሚባልበት ቦታ በሙሉ እነዚህ endocrine gland ኦች አሉ። ስለዚህ ዝም ብሎ አይደለም ያ chakra የቻይናዎቹ እንትን የ chakra center ኦች የተባሉ ዝም ብሎ አይደለም ማለት ነው። ከ biologically ስታያቸው እያንዳንዱ ቦታ ላይ endocrine gland ኦች አሉ። አሁን ከዚህ ደግሞ ስትመጣ endocrine gland እንዴት ነው በቅንጅት ከ brain ጋር የሚሰራው ብለህ ስታስብ ደግሞ አሁን ወደ neuron science ትመጣለህ። Special neurons ማለት ናቸው የ brain neurons የሚባሉት እነዚህ ናቸው እንግዲህ የመማር መሰረት የሚጣሉበት።
ጥሩ፣ በጣም እጅግ በጣም የሚገርም ሳይንስ ነው እያወራህን ያለ ነው። በአራዳ ኤፍኤም 95.1 እህል ውሃ ፕሮግራም ነው ያላቸው። እንግዲህ የሚገራርሙ ሀሳቦች እንግዲህ ወርቅነህ ይዞልን መጥቷልና ጥያቄዎችን አልደግማቸውም። በመድገም ሂደት ውስጥ ሰዓት ወይ ደግሞ ደቂቃ ባከንብሃለሁኝ። ቀጥታ ወደ አንተ ልምጣ።
እሺ፣ አመሰግናለሁ። ከመጽሐፉ ጋር ያነሳውን ነገር ክረምት ላይ እንዲደርስ እየሰራሁ ነው። ከእሱ ጋር ተያይዘው የሚወጡ ሌሎችም ለልጆች ለክረምት የሚያሳልፉበትን የሚሰሯቸው activity ዎችን ሁሉ እያመረትኩ ነው አሁን ያለሁትና እነሱንም ለገበያ አቀርባለሁ ብዬ አስባለሁ። ተደራሽ እናደርጋለን የትም ቦታ። መጽሐፉንም እንዲያነቡት ለማሳጠር ስራ ላይ እንጂ ሳይጻፍ ቀርቶ አይደለም። ሰዎች በጣም volume ኡ በዝቶ እንዳይሰላችሁ ለማድረግ ነው። እሱን ለማለት ነው የምፈልገው። ሌላ ጊዜ ስለምንመለስ በዚህ በ neuroscience ኡ ዙሪያ አሁን በጠየቅከው ዙሪያ ምንድን ነው፣ አሁን ፈተና እየቀረበ ነው፣ የስምንተኛም የስድስተኛ የ12ኛም ክፍል እና ምን ያደርጉ በቀሪው ጊዜያቸው የሚለውን ነገር እንደ አጋጣሚ ሆኖ ዛሬ ማታ ስብሰባ አለን ከየኢትዮጵያ የስልጠና ባለሙያዎች ማህበር ኢትዮጵያ ውስጥ አለና የዛ የማህበሩ ሰብሳቢ ጠርቶናል። እሱም የምንሰራው ስራ ምንድን ነው? የመንግስት ትምህርት ቤት ተማሪዎች ተፈታኞቹን የሚያሰለጥኑ መምህራኖችን ልናሰለጥን ማለት ነው። በቀሪ ጊዜያቸው ምን ማድረግ እንዳለባቸው አጋጣሚው ገርሞኛል። እንግዲህ እንደዚህ ሲሆን እና ዛሬ ወስነን ወደ ስራ የምንገባበት ነው። ልጆችን ለማገዝ የተሻለ እንዲያልፉ እንዲያው ቢያንስ ቀሪዋ ጊዜ በጣም አጭር ነች። አሰልጣኞችን አሰልጥነን በየሄዱበት ብዙ ተማሪዎች ጋር መድረስ እንዲቻል ዋናው ነገር እኔ
ግን ለምን የመንግስት ትምህርት ቤቶች ብቻ እንደው
ያው የተሻለ እገዛ አላቸው።
የአቅም ውስንነት
በማለፍም ብታየው እስካሁን የሁለቱን አመት ውጤት የተማሪዎችን ብታይ መንግስት ትምህርት ቤት ላይ ነው በጣም ዝቅተኛ ውጤት እየተገኘ ያለው እና ያግዛቸው አያግዛቸው አናቅም፣ ግን እኛ የምንችለውን ያህል እንሞክራለን። ምንድነው ቢያደርጉ እንትን የምመክረው ከዚህ በኋላ በቀሪው ጊዜ መሰረታዊ ለውጥ የእውቀት ለውጥ መምጣት አይችልም። ያሉትን ግን ላለመጣል ማድረግ ያለባቸውን ነገር ብናገር ደስ ይለኛል። መጀመሪያው በቂ እንቅልፍ መተኛት ነው። ሁለተኛ ጤናን መጠበቅ ነው። ከምንም ነገር ይሄ ጉንፋን፣ ወረርሽኝ፣ ማናቸውም የእኛን ስሜት የሚጎዳ ምቾት የሚነሳ ነገር በሙሉ ከእንደዚህ አይነት ነገር ራስን መጠበቅ መቻል ነው። በተቻለ መጠን በጣም አካልን በማያደክም መልኩ ለደም ዝውውር የሚያግዝ የአካላዊ እንቅስቃሴ ማድረግ በየዕለቱ። የደም ዝውውር ባለ ቁጥር አእምሯችን አቅም የማግኘት እድል አለው ማለት ነው። ወይም energy የማምረት እንትን አለው። Energy ተመረተ ማለት እሱ። ሌላው በጣም ጤናማ ምግቦችና ለአእምሮ የሚጠቅሙ ምግቦችን በተቻለ መጠን ፕሮቲን ይዘት ያላቸው ምግቦች ከአይብ ጀምሮ ማለት ነው። አይብ፣ ወተት፣ እርጎ፣ የዶሮ ስጋ፣ የአሳ ስጋ ከተገኘ እነዚህንና ምናልባት አንዳንድ ቅጠሎች አሉ። እነሱን ያው እንግዲህ የ nutritionist ባለሙያ ባልሆንም ካልሽየም፣ ሶዲየም የሚባሉ ንጥረ ነገሮችን የምናገኝበት እነሱ ናቸው brain food የሚባሉት፣ የአእምሮ ምግብ ተብለው የሚለዩት፣ በተለይ ለህጻናት የሚመከሩት እነዚህ ናቸው። እና እነዚህን በአመጋገብ ደረጃ እነዚህ ላይ ቢያዘወትሩ፣ እነዚህን ደግሞ መመገብ በቂ አይደለም። ኦክሲጅን በብዛት ማግኘት አለብን። ኦክሲጅን አንድም ስንንቀሳቀስ፣ ሁለትም ባተነፋፈስ ስርዓት ልናገኛቸው እንችላለን። ሁለተኛ well ventilated የሆነ ቦታ መቀመጥ፣ የሚታፈን ቦታዎች ላይ አእምሯችን የማሰብ እንትኑ ይገደባል እና እንደዚህ አይነት ቦታዎች ላይ እንትን ማለት። ሌላው ትልቁ አእምሮን ከሚረብሽ ነገር በተቻለ መጠን ከሚያዘናጋ፣ ስሜትን ከሚያደፈርስ፣ ከሚያበሳጭ፣ ድሮ ይዘነው ከመጣነው ከምንጓዘው ትዝታ ለዚች ለአንድ ወር መታቀብ ነው። ራስን በቃ ፍቅርም ከሆነ ከፍቅር መታቀብ፣ ትዝታም የሚያናድድም ደስም የሚልም ተሞክሮ ካላቸው ልጆቹ ከዛ ውስጥ ራስን ለጊዜው መለየት ያስፈልጋል እና እነዚህን ማድረግ ብቻ ነው። ከዚህ በኋላ በአጠናን እንትን ውስጥ በጣም detail እንግባ ብንባል
ነገ ግን ሳታልፍ አንድ ወደ ሌላ ርዕስ አትግባብኝ። በተለይ አሁን የቀረችበት አካባቢ ላይ የትምህርት ቤት መምህራን፣ ቤት ውስጥ ያሉ ወላጆች አንድ በጣም ከሚያተኩሩበት ነገር ውስጥ አንዱ ቁጣና ተግሳጽ ነው። ይሄ የምልህ አንብብ አንብቢ፣ አጥና አጥኚ የሚሉ ነገሮችን በጣም ይበዛሉ። ውጤታማ ናቸው?
አይደለም። ማወዳደር ውጤታማ አይደለም። ማነጻጸር ልጆችን ውጤታማ አያደርግም። ግፊት ውጤታማ አያደርግም። የተወሰነ ሰው stress መፍጠር ማንኛውም ሰው ይፈልጋል። በቃ stress ማለት በተወሰነ ደረጃ ገፋ ማድረግ፣ ሳይበዛ ማጨናነቅ ደረጃ ላይ ሳይደርስ መግፋት የትኛውም ስራ ቦታም ትምህርት ቦታም የትኛውም ቦታ ያስፈልጋል። ለዛ ደረጃ በዛ ልክ ከሆነ እንትን ያደርጋል። ሰላማዊ መሆን አለበት። ሰዎችን አእምሯቸውን እንትን ማለት ከሁሉም ግን ከውስጥ የመጣ ይሄ intrinsic motivation የሚባል ወይም ደግሞ ውስጣዊ ተነሳሽነት ነው እንጂ ከውጭ የሚመጣ የትኛውም ጠቃሚ አይደለም። እኔ በዚህ ላይ በጣም ባወራ የምፈልገው የብዙ ሰዎች
ውስጣዊ ተነሳሽነቱን እንዴት ያምጡት? ወይ ደግሞ ወላጆች ልጆቻቸው ላይ እንዴት እንዲመጣ ማድረግ ይችላሉ? መምህራን ልጆች ተማሪዎቻቸው ላይ እንዴት እንዲመጣ ማድረግ ይችላሉ? እቺ ነገር ነች ያልታወቀችው።
ብዙ አልታወቀ። ይሄ ሰፊ ነገር ሊያነጋግር የሚችል ነው። እንደው ለጊዜው አሁን ለዚች ካለችን ጊዜ አንጻር ግን ለልጆቹ ያንን እንዲያውቁ የተፈለገውን ነገር እምን ላይ እንደሚያውሉ፣ እንዴት ስራ ላይ እንደሚውልና ለእነሱ እንዴት እንደሚጠቅም ማሳየት በትንሹ የውስጣዊ ተነሳሽነትን ይቀሰቅሳል ማለት ነው። ከዛ ውጪ በጣም በዚህ ላይ ብናወራ ከምፈልገው ነገር እንትን ውስጥ በጣም ትልቅ ምንም እንትን የሌለን አንድ ትልቅ ችግር ያለብን ማነጻጸር፣ ደረጃ መስጠት ለተማሪዎች፣ አንተ ከገሌ ታንሳለህ ወይ፣ በእድሜ ትበልጥ የለም ወይ፣ እንደዚህ የሚባሉ ውድድሮች፣ ውጤትን በሙሉ ከሌላ ሰው ጋር ማስተያየት ወደ ምቀኝነት ደረጃ ሁሉ ድረስ የሚያድገው እንደዚህ ነው። ሌሎችም ማየት አንተ በራስህ ብቁ ነህ፣ በቃ አንተ መወዳደር ያለብህ ቢቻል ከራስ ተፈጥሯዊ ማንነት ጋር ነው። ካልተቻለ criteria፣ ሰው ሰራሽ criteria ታዘጋጅለታለህ። ከ100 95 ይህን ፈተና ካወጣችሁ ጥሩ ነው፣ ወይም ደግሞ እንደዚህ ብለህ ልታወጣ ትችላለህ። ከገሌ ጋር ማነጻጸር ግን በቃ ይሄ ፍጹም በቃ discourage መደረግ ያለበት ባህሪ ነው፣ በትምህርትም በአስተዳደግ ውስጥም ማለት ነው። ይሄንን ከመጽሐፍ ውስጥም እንደዚህ አይነት ነገሮች እንትን አደርጋለሁ። ልጆችን በተቻለ መጠን ግን የደስተኝነት ስሜትና የ energy ማመንጨት የሚችሉበትን እንትኑ መፍጠር፣ እንደዚህ አይነት ሁኔታ ያው እኔ በሰፊው ካልተነጋገር እኔ ይበላሽብኛል ራሱ እዛም እዛም ስዘልና።
አዎ፣ በጣም እረዳሃለሁ።
በጣም ሰፊ እንትን ነው።
እንግዲህ ያው ሰዓታችንም እያለቀ ነው እና ምናልባት አንድ ሁለት ደቂቃ ይኖርሃል። አንድ ሁለት ደቂቃ ተጠቀምልኝ። ከዛ በኋላ ግን ከልጆቻችን ከተፈተኑልን በኋላ ግን ከዛ በኋላ ሌሎችን ነገሮች እዚህ መጽሐፍ ላይ በጣም እጅግ በጣም አተኩረን የምነጋገርበት ሌላ ፕሮግራም ይኖረናል። 2 ደቂቃህን እንግዲህ እንደምትፈልግበት አድርገህ ተጠቀም።
እሺ፣ እንግዲህ እስካሁን በትዕግስት ስላዳመጣችሁኝ፣ በተለይ ባለፉት ሁለት ክፍሎች የግል ሕይወቴ ስለሆነ ብዙም ጠቃሚ ነው ብዬ አላምንም። እኔ ከዚህ በኋላ በሚኖረው ላይ ትኩረት ቢያደርጉ ይሄንን እንደ መነሻ እንደ መተዋወቂያ መድረክ ሆኖ በቀጣይ እንትኖች ላይ በጣም በቅደም ተከተል ያው የስልጠና ባለሙያም ነኝ ብዬ ስለተናገርኩ እንዴት የትምህርት የስልጠና እንትኖች material ኦች ቁሶች እንደሚዘጋጁ በጣም ጠንቅቄ አውቃለሁ። ሰው እንዴት እንደሚማር አውቃለሁ። በቀላሉ ሰዎች ጋር እንዴት ወደውት እንደሚማሩ አውቃለሁ ብዬ አስባለሁ። እና በቀጣይ በ social media ውም ይሁን በዚህ በእናንተ እና ሌሎች ተመሳሳይ የሬዲዮና የቴሌቪዥን ፕሮግራሞች ይሁን በሰፊው የምመጣ ይመስለኛል። እንዲህ ካላደረግኩ የራሴ website ይኖረኛል። እሱንም ወደፊት አስተዋውቃለሁ በዚሁ በእናንተው መድረክ ስመጣና በተለያየ መድረክ ማገኝ ይመስለኛል። እኔ አሁን ቴክኖሎጂውም ስለሚያግዝ ብዙ ሰዎች ጋር መድረስ ይቻላል። በፊት ግን ጭንቅ የሚሆንብኝ ባለፈውም ስታነሳ ነበረ፣ ምን እየሰራችሁ ነው? ምን ታደርጋላችሁ? ተጠያቂ አይደላችሁም ወይ የሚል ነገር አለ። የአቅሜን በዚህ መንገድ እወጣለሁ ብዬ አስባለሁ። ከዚህ ውጪ ግን በተለያየ ዘርፍ ላይ ይሄ ነው እውነቱ ትክክሉ ብላችሁ የምታስቡ ሰዎች አሁን ከዛ ተቃራኒ ከሆነባችሁ በየትኛውም ጊዜ ስልኬን ከዚህ ፕሮግራም መውሰድ ትችላላችሁ። ወስዳችሁ በግልም ብትጠይቁኝ፣ በየትኛውም ቦታ ብትከራከሩኝ ወይ ደግሞ ተጨማሪ ሀሳብ ይሄንን ብትጨምርበት የምትጠይቁኝም ነገር ካለ ያንን ለማስተናገድ ዝግጁ ነኝ። ስላዳመጣችሁኝ በትዕግስት አመሰግናለሁ።
አሁን እንደዚህ አይነት ምክንያት የተለያየ እምልህ አቋም ያላችሁ ባለሙያዎች ጋር የሚኖሩ discussion ደግሞ ሌሎቻችን የበለጠ ነገር እንድናውቅ ሊያግዘን ስለሚችል እንግዲህ እሱን ወደፊት እንጠብቃለን። በተረፈ ግን እንግዲህ ለተከታታይ ለ3 ሳምንት ውድ የሆነ የስራ ጊዜህን መስዋዕት እያደረግክ እዚህ ድረስ መጥተህ፣ ያው የቀጥታ ስርጭት ነው፣ አንድ ጊዜ ስቱዲዮ ውስጥ ተዘጋጅቶ የቀረበ ፕሮግራም አይደለም እና በጣም ረጅም ሰዓት ወስደንብሃልና ለዚህም በጣም እጅግ በጣም እንግዲህ በራሳችን በአራዳ ኤፍኤም 95.1 እና እንደዚሁም በአድማጮቻችን ስም በጣም አመሰግናለሁኝ። ውድ አድማጮቻችን እንግዲህ በቀጣዩ ሰኞ እንግዲህ ሌላ እንግዳ ይዘንላችሁ እንመጣለን። የዛሬውን በዚሁ ቋጨን።